ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። ዛሬ የትንሣኤ በዓል ዋዜማ ላይ እንገኛለን። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው አደረሳችሁ እንላለን። በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እንመኛለን። ዘውትር ከዶክተር ዮናስ ብሩ የኢኮኖሚ ባለሙያና የፖለቲካ ተንታኝ ጋር የምናደርገውን ቆይታ ነው። ለዛሬም በበዓል ጊዜ ይዘንላችሁ እየቀረብን ነው። በወቅታዊ ጉዳዮች ላይ እናተኩራለን። ከኛ ጋር እንድትሆኑ ግብዣችን ነው። መልካም ጊዜ። በጣም አመሰግናለሁ ዶክተር ዮናስ ብሩ የኢኮኖሚ ባለሙያ እንዲሁም የፖለቲካ ተንታኝ፣ እንኳን ለብርሃነ ትንሣኤው አደረሶት።
እኔም አመሰግናለሁ። እንኳን አብሮ አደረሰን። እንዲሁም ለታዳሚዎች በሞላ መልካም በዓል እመኛለሁ።
እንግዲህ ረጅም ጊዜ ከሀገር ቤት ከወጡ ምናልባትም ከ40 ዓመት በላይ ነው። እንዴት ነው የአውደ ዓመት መንፈስ አጠቃላይ በዓሉ ጋር ዛሬም ድረስ አብረዋሉ?
እንግዲህ ከሞላ ጎደል አለን። ያው የኢትዮጵያኖች በያለንበት ብዙ ቤተክርስቲያኖች አሉ። ባህላችንን አጥብቀን የምንይዝ ነን። እኔ እንኳን በዛ ብዙም አልታማም። ሆኖም ግን ያው እህቶች ባለቤቴን በጣም ታከብራለች፣ ትጾማለች እና ለእኛም ይደርሰናል ፍንጣቂው ማለት ነው።
አመሰግናለሁ። በድጋሚ መልካም በዓል ለመላ ቤተሰቡ እመኛለሁ። እንግዲህ በበዓል ቀን ይዦታለሁ። ያው አንዳንድ ጉዳዮች ጊዜ የሚሰጡ አይደሉም። ስለዚህ ከታዳሚዎች ጋር አንዳንድ ነገሮችን እያነሳን አብረን በዓሉን እናከብራለን። እንግዲህ ዶክተር ዮናስ ብዙ ነገሮች አሉ። እስቲ ከአውደ ዓመት ጋር በተያያዘ አብይ አህመድ ለእምነቱ ተከታዮች በዓሉን ለሚያከብሩ ኢትዮጵያውያን የመልካም ምኞት መግለጫ አስተላልፏል። የመልካም ምኞቱ መግለጫ እንደተለመደው ዘለግ ያለ ሆኖ ከሃይማኖት ከእምነት ጋር የተቆራኙ፣ መንግስት የሚባለው ከሃይማኖት ጋር የተቆራኘ ነገር የለው። መንግስትና ሃይማኖት የተለያየ ቢሆንም አብይ አህመድ ሁል ጊዜ የሙስሊምም የክርስቲያንም በዓላት በመጡ ቁጥር ከእምነት ውስጥ ራሱን እያስገባ መንግስቱንም እዛው የእምነቱ doctrine ውስጥ እያስገባ መንግስቱን የሚገልጽበት ራሱን የሚያሳይበት መልእክቶችን ነው የሚያስተላልፈው። ዘንድሮም በዚህ በፋሲካ በዓል ላይ ያንን ነው በግሌ የታዘብኩት። ምናልባት አንብበውት ከሆነ ምን ተረዱ?
እንግዲህ በመሰረቱ ብዙ መንግስታት በተለያየ ጊዜ በኢትዮጵያ ውስጥ ያሉት የሙስሊምን በዓል የክርስትና በዓል ላይ ለህዝቡ እንኳን አደረሳችሁ የሚል የደስታ መልእክት ማስተላለፍ የተለመደ ነው፣ የሚጠበቅም ነው። በአብይ በኩል የሚታየው ምንድን ነው? ያንን ብሎ የፖለቲካ የራሱን የሆነ የፖለቲካ ፕሮፓጋንዳ ይጨምርበታል። ማለትም ለምሳሌ አሁን ከሃይማኖት ጋር ደምሮ ኢትዮጵያን በአሁኑ ጊዜ እንደዚህ አይነት ሁኔታ ላይ ነች ያለችው፣ ጠላቶቻችን ወይንም ደግሞ ብዙ ተቃዋሚዎች ሀገር የሚረብሹ አሉ፣ በመጽሐፍ ቅዱስም ነው አድርጎ እነዚህን አይነት ነገሮች ከሚከበረው በዓል ጋር አካሂዶ ምንም አታስቡ ነው እንወጣዋለን ይሄን የሚለው አይነት ነገር አለው። እሱ ነው ብዙ ጊዜ የአብይ ችግር። ለሃይማኖቱ እንኳን አደረሳችሁ ብሎ ማቆም ሲገባው ከዛ ላይ ሃይማኖቱን ከፖለቲካው ጋር አዳብሎ የሚሰጣቸው መልእክቶች ናቸው። ያ ደግሞ ዝም ብሎ ነው ከሃይማኖት በሃይማኖት ላይ ተመርኩዞ አምላክ እንግዲህ ደግሞ ለኢትዮጵያም ያለባትን ችግር ነው ይፈታልናል ምናምን ብሎ ቢያቆም ጥሩ ነው። ግን እሱን እንደ ጥሩ ሰሪ ተቃዋሚዎቹን ደግሞ መጽሐፍ ቅዱስ ውስጥ እንዳሉ ኃጢያናት፣ ሀገር የሚረብሹ፣ ሃይማኖት የሚያጠፉ ሁልጊዜ ይነሳሉ። እነሱን ደግሞ እግዚአብሔር እንደሚቀጫቸው እነዚህንም አብሮ ይቀጫል የሚል አይነት ነገር የሚያመጣው ትንሽ disturbing ነው። Disturbing for two reasons። አንደኛው disturbing የሚያደርገው ምንድን ነው? እንደ ኢትዮጵያ አይነት ሀገር በተለይ አሁን ባለችበት ሁኔታ በኢኮኖሚም፣ በፖለቲካም፣ በ social ም በሁሉም መስክ Even በሃይማኖትም በሁሉም መስክ ችግር ውስጥ የገባች ሀገር ላይ ያለ መሪ ምን አይነት መፍትሄ ላምጣ ነው እንጂ ማለት ያለበት፣ በመንግስትስ በኩል ምን ማድረግ ይችላል፣ በህዝቡስ በኩል ምን መደረግ ይችላል ብሎ መፍትሄ መፈለግ ነው እንጂ ሁሉን ነገር ትቶ እግዜር ይፈታልናል ነው ወደሚለው አቅጣጫ ይወስዳል። ይሄ ደግሞ ሁልጊዜም ከዚህ ከ ምንድን ነው ይሄ prosperity gospel ጋራ የተያያዘ ነገር ነው። ምንድን ነው የሚለው የነሱ ሁለት ነገር ነው። ሁለት ምሰሶ ላይ ነው የሚቆመው የአብይ ሃይማኖት። አንደኛው ምንም አይነት ችግር ቢኖር ትንሽም ብርሃን ካለች እሷን ይዛችሁ positive thinkers መሆን አለባችሁ። ሁልጊዜ ስለ positive ብቻ አስቡ የሚለው ነው አንዱ እንግዲህ የእሱ መያዣው። ሁለተኛው ደግሞ ያለብንን ችግር ሁሉ ለእግዚአብሔር እንተውለት፣ እግዚአብሔር ይፈታልናል የሚለው ነው። እና የዛሬውም አባባል ከዛ ጋራ ያንን ነው reflect የሚያደርገው። እሱ ነው ትንሽ disturbing የሚያደርገው።
ምናልባት ዶክተር ዮናስ እርስዎ ካሉት ጋር በብዙ መስማማት ይቻላል። ምክንያቱም ኢትዮጵያ ውስጥ ያሉት ችግሮች አንድም በአብይ አህመድ የአቅም ማነስ፣ በአብይ አህመድ የራዕይ አለመኖር፣ በአብይ አህመድ ምንድነው ብልህነት ማጣት፣ እንደ መሪ ቁመና አለመኖር፣ ተወዛዋዥ የሆነ ባህሪ፣ ቀጥ ያለ እንደ ማንኛውም መሪ በውጤት ነው የሚለካው። ነገር ግን እንደዛ የመሪ ስብዕና የሌለው ግለሰብ ከመሆኑ ጋር ተያይዞ እነዛን ያመጣቸውን በራሱ ድክመት የመጡ ችግሮችን ልክ በሃይማኖት ውስጥ ሰዎች እንደሚገጥማቸው ችግር በሃይማኖት ይፈታል ብሎ ችግሩን ለሌላ ላይ ለማላከክ፣ ስለዚህ ፈጣሪ ልክ እናንተንም በምሕረት እንደሚጎበኛችሁ እኛም በምሕረት ይጎበኛል፣ እኛም ከዚህ ችግር እንወጣለን የሚለው ነገር ሃይማኖትና ፖለቲካ ገለልተኛ ወይም ደግሞ የማይገናኙ በሆነባት ሀገር ላይ እንዲህ አይነቱን ነገር እያስተሳሰሩ መግለጹ ምናልባት ወንጀልም አይደል? እንደው ህገ መንግስቱንም መጣስ ሌሎች ነገሮችንም መንካት አይሆንም?
ሁለት ነገር ነው። አንደኛው ብዙ በአሁኑ፣ ሁሉም ባይባልም ብዙ በአሁኑ ጊዜ ኢትዮጵያ ያለችበት ችግር አብይ የፈጠራቸው ናቸው። ድክመት፣ የሚገባ አለማድረጉ፣ ማድረግ የማይገባውን ደግሞ በማድረጉ የተፈጠረው። ከዛ ውጭ ደግሞ ከእሱ ቁጥጥር ውጭ ሆኖ ደግሞ የተወሰኑ ችግሮች ሊኖሩ ይችላሉ። ግን በሰፊው የሱ ችግር፣ እሱ ራሱ ያመጣው ችግር ነው። ሁለተኛውም ደግሞ በሱም ቁጥጥር ውጭ በላይ የሆነውም ችግር ለዛም መፍትሄ እኮ ማግኘት ሰው አማክሮ፣ ሽማግሌም expert ም አማክሮ ለዛም solution የማምጣት ኃላፊነት አለበት። እሱ ሁሉን ነገር ወደ እግዚአብሔር ይመጣልና የመጽሐፍ ቅዱስ ውስጥ እንዳለው እንደነዚህ አይነት ነገሮች ይወገዳሉ በማለት ሁሉን ነገር ወደ እግዚአብሔር ወይም ወደ ሃይማኖት ማድረግ ነው። ሌላው ደግሞ ከሱ ተቃራኒ የሆኑትን ህዝቦች በአንድ በኩል እሱ ያስራል፣ ይገላል፣ ያፍናል፣ የት እንደገቡ አይታወቅም፣ torture ያስደርጋል። በሌላ በኩል ደግሞ ከሃይማኖት ጋር አያይዘው እነዚህ አይነት ሰዎች እኮ በሃይማኖትም ላይ መጽሐፍ ቅዱስ ውስጥም ያሉ ናቸው፣ መጨረሻ ላይ ይጠፋሉ፣ ግን ለጊዜው ችግር መፍጠራቸው አይቀርም የሚለው ነገር ላለው ችግር መፍትሄ እንዳይገኝለት ያደርጋል። እና directly በዚህ መንገድ ያለውን constitution ጣሰ ለማለት ይከብዳል። ምክንያቱም action behind it የለውም። ግን የሚያደርገው ነገር ምንድን ነው? መፍትሄ ሊገኝላቸው የሚገባ፣ በመንግስትና በህዝብ መፍትሄ ሊገኝላቸው የሚገባዎችን ነገሮች ዘግቶ ሁሉን ነገር ወደ ሃይማኖት መግፋቱ ነው። እሱ እኮ ነው አንዱ ትልቁ ችግር እዚህ ላይ ያደረሰን። የሱ expert ኦች ከማማከር ይልቅ እኔ የማማክረው ጊዜ ነው አምላክ አለኝ። ጦርነትም እኮ እናንተ ተዋግተን አሸነፍን ትላላችሁ እንጂ እኔ አውቃለሁ ከኔ ጋር ተዋግቶ ያሸነፈው፣ ከኔ ጋር ተዋግቶ ያሸነፍነው ማን እንደሆነ አውቃለሁ ሲል ሁልጊዜም ያንን ሃይማኖት የማምጣት ነገር ነው በመንግስት የሚሰራውን ነገር። እና እሱ የአገሪቷ ችግር እየተደራረበ እየተደራረበ መፍትሄ ሳያገኝ እንዲቀር ያድርጎታል። አሁንም ደግሞ አነጋገሩ ያንን reflect የሚያደርግ ነው።
ዶክተር ዮናስ አንድ የሆነች ነጥብ አንስቷል። ምናልባት ከዚህም የከፋ፣ አሁን እንግዲህ ኢትዮጵያ ውስጥ በጣም ከፍተኛ የሆነ በደል አለ። ከፍተኛ የሆነ መንግስታዊ ጭካኔ የሚታይባት ሀገር ናት። አብይ አህመድ TPLF ህወሓት ያላደረገው ነገር የለም፣ ሁሉንም አድርጓል፣ እንደውም በከፋ መልኩ። ነገር ግን እንደ ኮሶ እንዲህ አይነቱ ነገር ኢትዮጵያ ውስጥ ችግር ሲመጣ ቢመረንም ኮሶውን መጋት አለብን፣ መራሩን ከባዱን ብሏል። ምናልባት ከዚህ የከፋ እርምጃ ለመውሰድ አስቧል ማለት ነው። ምርጫ የለንም፣ አሁንም ቢሆን ከባዱን መራራውን መጋት አለብን ሲል ምናልባት አሁን ከሚያደርገው በላይ ጭካኔ ሊፈጽም እንደሚችል እየጠቆመን ይሆን?
እንግዲህ ምንድን ነው መሰለህ፣ ጭካኔው እኮ የሚመጣው ከስልጣኔን ላጣ ነው ወይ ከሚል ፍራቻ ጋር ነው። አንድ መንግስት ወይንም አንድ dictator ወይንም ደግሞ ምንድነው አምባገነን መሪ ጭካኔው የሚጀምረውም ጭካኔው እየቀጠለ እየሰፋ እየከረረ የሚሄደውም ለስልጣኔ አስጊ ሁኔታ ላይ ነኝ የሚልበት በደረጃ ላይ ሲደርስ ነው። ያ እየከፋ ሲመጣ ወይንም ደግሞ ስልጣኔን ልለቅ ነው የሚለው ፍራቻ እየጠነከረ ሲመጣ ግድያውም፣ አፈናውም፣ እስራቱም እየጨመረ ይመጣል። ስለዚህ አሁን የምናየው ነገር ምንድን ነው? በአንድ በኩል አገሪቷ ያለችበትን ሰቆቃ የሚጠበቅ ነው። ይሄ በሃይማኖትም እኮ ተብለዋል ነው። አሁን በተለይ መጽሐፍ ቅዱስ ውስጥ በምትሄድበት ጊዜ ምን አይነት ጥቅስ መምረጥ ትችላለህ፣ ለራስህ እንደሚያገለግልህ አድርገህ። ያ ጥቅስ ለዛ ነው የተጻፈው ወይንም አይደለም የሚለው እሱ ያለ ሃይማኖተኞች የሚፈቱት ነገር ነው። ሆኖም ግን ምንም አይነት ነገር መስራት ከፈለክ የፈለግከውን ከመጽሐፍ ቅዱስ ውስጥ እያወጣህ ስንኝ እየሰነጠቅ ይሄውና እኮ መጽሐፍ ቅዱስም ውስጥ ተብለዋል የሚለው አባባል አብይ ብቻ አይደለም፣ ብዙዎቹ ዲክቴተሮች ከአሁን በፊት የተጠቀሙበት ነው። እንዲሁም ከነጭራሹ አንዳንዶቹ እኮ በአምላክ ትእዛዝ ነው ይህንንም ፈጽመው የሚሉ ዲክቴተሮችም የተፈጠሩበት ጊዜ ነበርና ለእኔ የሚያሳየኝ ሁለት ነገር ነው። አንደኛው አሁን እያለ ያለው ምንድን ነው? ያለውን ሁኔታ expect የሚደረግ ነው የሚል ነው። ይሄ የከረረውን እስራቱን፣ ግድያውን፣ የኑሮ ውድነቱን ያለው ችግር ሁሉ expect የሚደረግ ነው፣ ግን እንወጣዋለን ከእግዜር ጋራ የሚል ነው። ያ እንግዲህ ብዙ ጊዜ ከሰው ቁጥጥር ውጭ ነው፣ ከኔ ቁጥጥር ውጭ ነው፣ ግን እንወጣዋለን የሚለው እኔ ያመጣሁት ከሚለው ለማምለጥ የሚያደርገው እንትን ነው። በዛ እስከቀጠለ ድረስ ምንም ጥያቄ የለውም ይሄ ነገር እየከረረ እየከረረ እንደሚመጣ። መጀመሪያ እኮ እንደ ማሰር እንደጀመረ ገደማ ብዙ torture የሚባል ነገር አንሰማም ነበር። አሁን ስልጣኑ እያስፈራው እያስፈራው ሲመጣ ነው torture ኦች፣ በጣም አረመኔያዊ torture ኦች። የአሜሪካ መንግስት እንኳን ለመጀመሪያ ጊዜ፣ ሁሌም በየአመቱ የ human rights violation እያሉ ይጽፋሉ። ግን ብዙ ጊዜ በ TPLF ም ጊዜ እንደምታውቀው በጣም ቋንቋውን እያባበሉ በከረረ ሁኔታ ሳይሆን ላላ ባለ ቋንቋ ነበር የሚጠቀሙት። ለመጀመሪያ ጊዜ ነው እኔ እንደዚህ ሳይ። ምናልባት በመንግስቱ ጊዜ ያሉትን ወደኋላ ሄጄ ላስታውስ አልችልም፣ ወይም ደግሞ ሄጄም አላነበብኩም። ግን ባለፈው 10 15 ዓመት በደንብ እኛ እኔ በምከታተልበት ጊዜ at least በየዓመቱ የሚያወጡትን እንዳሁኑ ጊዜ በጣም የከፋ በጣም ከባድ የሆነ ጽሁፍ ጽፈው አያውቁምና ያ የሚያሳይህ ሀገሪቷ ያለችበትን ቦታ ነው። እና እሱ ይችን ሃይማኖትን ተጠቅሞ ይሄ ነገር ያለ ነገር ነው፣ እንኳን በምድር ላይ እና በመጽሐፍም እኮ በሃይማኖትም ውስጥ እኮ እንደዚህ ነው፣ መጽሐፍ ቅዱስም ላይ እኮ አለ። ስለዚህ እንወጣዋለን፣ ብዙ አትጨነቁ የማለት ሙከራ ነው።
እንግዲህ በአሁን ሰዓት እንዲህ አይነት መልእክት የሚያስተላልፈው ብዙ የቤተ ክርስቲያኗን እምነት ተከታዮች መምህራንን እስር ቤት አስገብቶ ብዙዎቹን ከሀገር እንዲወጡ እንዲሰደዱ በማድረግ ይህንን መልእክት ማስተላለፉ በጣም አስገራሚ አድርጓል። ለማንኛውም ወደ ሌላኛው ርዕሰ ጉዳይ እንሄዳለን። ሰሞኑን አንዳንድ ሚዲያዎች ላይ የወጣ መረጃ ነው፣ ግን ከዚህ በፊትም በዛ ጉዳይ ላይ እንዲሁ የተወሰነ ነገር በተለይም የኢዜማው መሪ ፕሮፌሰር ብርሃኑ ነጋ ወደዚህ ወደ አሜሪካ በመጣ ጊዜ እዚህ ላሉ የእሱ ደጋፊዎች እንዲሁ የምንድን ነው የጓደኞች ጨዋታ ነው የሚባለው፣ እንደዚህ official የሆነ ይፋዊ ያልሆነ ነገር ግን እንደዚህ ሰብሰብ ብለው ሲጫወቱ የተናገረው ነገር አለ። ፕሬዚዳንታዊ ሊያደርገው ነው፣ ግድ የለም በትዕግስት ጠብቁ ብሏቸው እዚህ ያሉትን ደጋፊዎቹን እንደሄደ አስታውሳለሁ። አሁን ያቺ ወሬ አሁን ዳግም ብቅ ብላለች። አብያው አጀንዳ በመስጠት የሚታወቅ ነው። አጀንዳውን ጠረጴዛችን ላይ ያመጣል። እሱን ስናመነዥግ ሌላ ነገር ነው እሱ የሚያደርገው። ለማንኛውም ይሄ አጀንዳ የመስጠትም ሊሆን ይችላል፣ ግን አንስቶታል። ጉዳዩን መረጃውን አውጥተውታል። አብይ ፕሬዚዳንታዊ ሊያደርገው እንደሆነ፣ ለዚህም የምክክር ኮሚሽኑን የፈለገውም ከዛ ጋር በተያያዘ እንደሆነ፣ ለ10 ዓመት አሁን ስልጣኑ ካበቃ በኋላ ይሄ አሁን የተመረጠበት ከዛ በኋላ ለሚቀጥሉት 10 ዓመታት ራሱ ፕሬዚዳንት ሆኖ እንደሚመጣ ይህን የገለጸበት ሁኔታ ሰምተናል። እና ፕሬዚዳንታዊ መሆኑ በዋናነት የተፈለገውም ከዚህ ከጎሳ ፖለቲካ ለመውጣት ነው የሚል ማባበያ ወይም ደግሞ ሌላውን ሆድ የሚበላ ትኩረት የሚስብ አጀንዳም ለብሶ ነው የሚመጣው። ለማንኛውም ይህ አጀንዳ እንዴት ማየት ይቻላል? ወደፊት ገፍቶ ሊመጣ ይችላል። በተለይ የምክክር ኮሚሽኑ ያለ ስራው እየገባ የአብይ አህመድ ተደራዳሪ የመሆን ሚና እየተጫወተ ነው ያለው። ከዛ አንጻር ይህንን አጀንዳ እንዴት ነው ማየት የሚቻለው?
እንግዲህ የአብይ ወደ presidential system መለወጥ ይፈልጋል የሚለው ነገር አዲስ ነገር አይደለም። I think ከ2018 2019 ላይ ብዙ ይባል ነበረ። እንዲሁም ከብዙ ኦሮሞ አክራሪዎች ወይም ደግሞ የኦሮሞ ብሔርተኞች ጋራ ችግር ፈጥሮበት የነበረው ይሄ ነው። ወደ presidential system ሊለውጠው ይፈልጋል። Even TPLF ወደ መቀሌ ከመሄዱም በፊት የ TPLF ኦቹን ፍራቻ እንዲህ ነበረ፣ ወደ presidential system ሊቀይረው ይፈልጋል የሚል። ያንን የሚፈሩበት ምክንያት ወይንም የማይፈልጉበት ምክንያት ምንድን ነው? At least በዛን ጊዜ ምናልባት የትግራይ ህዝብ even TPLF ም በአሁን ጊዜ presidential system መጣ ቢባል ባለፈው ጊዜ የሚቃወሙትን ያህል የሚቃወሙ አይመስለኝም። ይሄ federalist force ኡ የሚባለው ያንን presidential system ኡን የማይፈልገው ምንድን ነው? Presidential system by its nature ወደ nationalist ነው። ምክንያቱም ፕሬዚዳንት ሆነህ ለመመረጥ በአማራም ድጋፍ ማግኘት አለብህ፣ በኦሮሞም ድጋፍ ማግኘት አለብህ፣ ከደቡብ ህዝብም፣ ከጋምቤላም፣ ከአፋርም፣ ከሶማሌም and so on።
የበሻሻ ሰው ብቻ አይመርጥም ማለት ነው። አብይን ለመምረጥ በሸሻዎች ብቻ አይደሉም።
Exactly። ያንን ለማድረግ ደግሞ ሁሉንም ሊያስደስት የሚችል አጀንዳ መንደፍ ይኖርበታል ማለት ነው። እንግዲህ even though እንደዚህ አይነት የኛ ሀገር አይነት ምርጫዎች ዞረው ዞረው ያው incumbent ኡ ወይንም ስልጣን ላይ ያለው በግራም በቀኝም ብሎ ስልጣኑ ላይ ቢቆይም ቅሉ at least on the face value እንደው ለይሉኝታም ቢሆን ያንን አጀንዳ ይዞ መነሳት አለበት። ያ አጀንዳ ደግሞ የከረረ ከሄደና ሙሉ የኢትዮጵያ ሕዝብ ድጋፍ ከሰጠው ደግሞ ይሄ federalist system ኡ ዘረኝነቱ እየቀነሰ ይመጣል። ያ ነው እንግዲህ አንዱ ትልቁ ችግር። በሁለተኛው ደረጃ ይሄ ምንድን ነው የ dialogue የንግግር ኮሚቴ ነው። የምክክር ኮሚሽኑ እኔ ምን ምን አይነት conclusion ላይ እንደሚደርሱ አላውቅም፣ ግን ብዙ ኢትዮጵያዊ እንትን የሚያደርገው ይሄ የዘር ፖለቲካው በጣም ሀገሪቷን እየጎዳ ነው የሚል ስለሆነ የምክክር ኮሚሽኑ የመንግስት ስልጣን ጫና ይኖርበትም አይኖርበትም even ለብቻውም እንደው ካለምንም ጫና እንኳን ሰራም ቢባል ሊመጣበት የሚችለው የ system ከዘር ፖለቲካው ይልቅ ወደ presidential system ኡ የሚጠጋ ነው ሊሆን የሚችለው። እኔ አላቅም፣ እሱ ነው አይደለም ልል አልችልም። ግን የጠቅላላ የሀገሪቷን sentiment በዚህ በዘር ፖለቲካ ላይ ያለውን chaos እና መበጣበጥ ለሚያውቅ ህዝብ ወደዛ ማመዘኑ ስለማይቀር የአብይ presidential system ማምጣት ይፈልጋል የሚለው በእርግጥ እውነተኛ ከሆነ ከነሱ ጋር እዛ ላይ አንድ common Ground ሊኖረው ይቻላል። ሊመሳሰል የሚችልበት ሁኔታ ሊኖር ይችላል።
ምናልባት ዶክተር ዮናስ በሁለት ምክንያት አብይ ሊያደርገው ይችላል ወይ ነው። አንደኛ በዘር ፖለቲካ ያደገ፣ ተኮትኩቶ ያደገ ነው አብይ አህመድ። እዛው ህወሓቶች አካባቢ ይሄ ወደ ስልጣን የመጣበትን መንገድ ከዛው ከዘር ፖለቲካ ጋር ነው። ደም አጥንት ውስጥ ያለ ግለሰብ ነው። ምናልባት መሪ ሲሆን በተወሰነ ደረጃ ያንን ትቶ ኢትዮጵያዊ nationalist ሆኖ ለመምጣት ሞከረ እንጂ ውስጡ ያለ ስሜት ነው። ምንም ጥርጥር የለውም። አንድ ከዛ አንጻር ወደዛ አንድ ሰው ያንንም ይህንንም ያንንም መሆን ይችላል ወይ፣ ሰውነቱ ይቀበላል ወይ፣ ደም ውስጥ ይቀበላል ወይ ነው። ሁለተኛ ደግሞ ውድድር አለው። እንግዲህ ፕሬዚዳንታዊ ሲሆን ውድድር አለው። እንደ አብይ አይነት በእውቀትም በብቃትም በአቅምም በልምድም ምንም ቦታ የሌለው ሰው እንዴት ነው በዚህ ተወዳዳሪ ሆኖ ሊወጣ የሚችለው? አጭበርብሮ ከሆነ ምን አስፈላጊነቱ ትርጉም የለውም። ፕሬዚዳንታዊ ሲሆን ውድድር ይኖራል። ከሱ የሚልቁ ሚሊዮን ኢትዮጵያውያን እንዳሉ ያውቃል። በልጠውት ቦታውን እንደሚይዙ ይረዳል። ስለዚህ ከአቅም አንጻር ከብቃት አንጻር ያን ማድረግ ይችላል ወይ? ሁለተኛ ዘረኝነት የሆነ ሰው ወይም ዘረኛ የሆነ ሰው እንዲህ አይነቱን አስተዳደር መትከል ይችላሉ የሚለውን እስቲ ከነዚህ ከሁለት ነጥቦች አንጻር።
እኔ ትንሽ ለየት ያለ ነው ከብዙ ኢትዮጵያዊ ጋር በዚህ issue ላይ ያለኝ። አብይን inherently ዘረኛ ነው ብዬ አልወስድም። እኔ ለእኔ የአብይ ችግር ምንድን ነው? ምን ነው ዘረኛ እንኳን ቢሆን የምልበት ጊዜ አለኝ። ምክንያቱም at least አንድ እምነት ለአንድ አጀንዳ የቆመ ሰው ነው ማለት ነው። አሁን የዘረኛ የምትላቸው የፖለቲካ አካሎችን እነሱን እኮ እንዴት አድርገህ አንድን ለምታደርጋቸው ይቀልሃል። ምን እንደሚፈልጉ ታውቃለህ። ለምን ዓላማ እንደሚቆሙ ታውቃለህ። አብይ ለእኔ ምንም አይነት የሞራልም የፖለቲካም position ያለው ሰው ሆኖ አላገኘውም። የሚያመቸውን ወደ ስልጣን ላይ ያቆየኛል የሚለውን ኢትዮጵያዊነት እስከሆነ ድረስ እንደው አንገቴን እሰጣለሁኝ ብሎ የሚዋጋ ሰው ነው። አይ የኢትዮጵያዊነት የምትለዋ ነገር ደከም ብላ ደግሞ የኦሮሙማ ኃይሎች ደግሞ ከፍ እያሉ ሲመጡ ደግሞ ከኦሮሙማዎች ያለፈ ኦሮሙማ ሆኖ ብቅ ይላል። እንደው በጣም ባጭር ባለፈው 5 ዓመት ሂደቱን በምትመለከትበት ጊዜ በ2018 2019 ላይ በጣም ኢትዮጵያዊ አጀንዳ ነበር ይዞ የመጣው። ብዙ ከኦሮሞ አክራሪዎች ጋር ትልቅ ጠብ ያመጣው፣ even to some degree ከለማ ጋር ልዩነት የሚያመጣው፣ ለማ ቀስ እንበል፣ አንዳንድም የኦሮሞ ጥያቄዎች ያልተፈቱ አሉ። ይህን ኢትዮጵያን ኢትዮጵያን የሚለውን ነገር ጋብ አድርገው በሚል ነው ሁለቱ የተጣሉት። ለማ መገርሳም ራሱ ብሎታል፣ ሌሎችም ብዙ ሰዎች ብለውታል። ከዛ በኋላ ግን በተለያዩ ምክንያቶች፣ አሁን እዛ ውስጥ መግባት የሚያስፈልግ አይመስለኝም። በተለያዩ ምክንያቶች የኦሮሞ የ political dynamics ሲቀየርና ኦሮሞ ውስጥ ያለው የአክራሪው ኃይል አቅም ይዞ ጡንቻው ፈርጠም ሲል፣ በሌላ በኩል ደግሞ Ethiopianist የሚለው ኃይል ኃይሉን ማሳየት ባልቻለበት ጊዜ፣ ፋኖም ገና አልተፈጠረም ነበር በዛን ጊዜ። በ2002 early 2003 ላይ ምን ሆነ? ይሄ Ethiopianist የሚለው ኃይልና የአማራው ኃይል፣ አማራ የምለው እንግዲህ ትልቁ ኃይል እሱ ስለሆነ ነው፣ ያን ያህል ኃይል አላሳየም። On the other hand የዚህ የኦሮሞዎቹ ተጠናክረው ኃይላቸውን እያሳዩ ሲመጡ ግልብጥ ብሎ ደንበኛ የኦሮሙማን አጀንዳ ይዞ እንትን አደረገ። የኦሮሙማን ጉዳይ አስፈጻሚ ሆኖ ብቅ አለ። እንደው ከነሱ ከነጃልማሮ በማያንስ ሁኔታ እንዲሁም አንዳንድ ቦታ ላይ ከነሱ የሚያከርር ኦሮሞ አክራሪ ሆኖ መጣ። ወዲያውኑ ፋኖ ተነሳ። ፋኖ በሚነሳበት ጊዜ አንድ ከአሁን በፊትም I think ከአንተ ጋር መሰለኝ discuss አድርገነዋል። አንድ survey ልኮ ነበር ደቡብ ህዝቦች ጋር፣ ምንድነው አስተያየታቸው በፋኖ ላይ የሚል። እና ተመልሶ ሲመጡ የተለያዩ group ኦች ነበር የላከው። ምንድን ነው የሚያስቡት? ተመልሶ ሲመጡ ሁሉም ያሉት ምንድን ነው? የደቡብ ህዝብ በብዛት የፋኖን መመለስ ነው የሚፈልገው፣ መሮታል ይህ አስተዳደር ሲሉት ወዲያውኑ ግልብጥ ብሎ የኢትዮጵያን ምንድን ይሄ ታላቁ ትርክት ኢትዮጵያዊነት፣ ስለ ኢትዮጵያዊነት እናውራ፣ ይሄ ስለ ዘር እናቁም ብሎ ግልብጥ ብሎ መጣ።
የዛን ጊዜ ደግሞ ኦሮሞዎቹ ተቆጡ። የዛን ጊዜ ነው ብዙ ሚስጥር በገፍ ማውጣት የጀመሩት። Even የኦሮሙማ ሰዎች ባይደግፉትም ባያምኑትም ቅሉ ያን ያህል አይቃወሙትም ነበረ። ይሄንን እንደገና አዲሱ ትርክት፣ ታላቁ ትርክት ብሎ ሲመጣ ደግሞ የነሱ opposition እየገነነ መጣ። ከነጭራሹም እነገሌ እነገሌ የሚባሉ ምንድነው እነዚህ ሰው የሚያስገድሉ ምናምን የሚለውን ሁሉ በፊት ከምንሰማው የበለጠ፣ ድሮም ብንሰማውም ቅሉ በፊት ከምንሰማው በበለጠ ማናፈስ ጀመሩ። አሁን ያለበት ሁኔታ የዚህ የፋኖ ኃይል ከባድ እንደሆነ ስላወቀው፣ አሸንፎት ድምፁን ሊያስጠፋ የማይችል ኃይል እንደሆነ ሲያውቅ፣ የኢትዮጵያ ብዙ ሕዝብ ደግሞ የፋኖን sentiment ያቀፈ መሆኑ ሲገባው፣ ያንን እንደገና ጥሎ ደግሞ አሁን ነው ወደ ኢትዮጵያዊነት፣ አሁን ደግሞ የ presidential system የምትባለዋን እንድትንጫጫ ማድረግ የጀመሩት፣ እንደዚህ አይነት information ወደ ውጭ እንዲወጣ እና ወደ discussion እንዲቀርብ ያደረጉት ደግሞ ይሄ ሰውዬ እኮ ተመልከቱት፣ በአንድ በኩል ወደብ እኮ ለኢትዮጵያ እያመጣ ነው፣ በሌላ በኩል ይሄ የ presidential system የሚለው ወደ ኢትዮጵያዊነት የሚያመዝን ነው የሚል የአጀንዳ ማስቀየሪያ ሆኖ ነው የሚሰማኝ። ይሄ ግን በጣም important የሆነ implication አለው በአገሪቷ ጠቅላላ የፖለቲካ አውድ ላይ በምትመለከትበት ጊዜ። ምንድን ነው ያ? ከኦሮሞዎቹ ጋራ፣ በተለይ ከኦሮሞ አክራሪ ጋራ ወይም በኦሮሞ ውስጥ ያለው በኦሮሞ ሸኔ፣ ምክንያቱም በአሁኑ ጊዜ really የነመረራ ጉዲና ምናምን political party እኮ አለ ከምትለው የለም ብትል ይሻላል። አሁን ትልቁ ኃይል ኦሮሞ ውስጥ ያለው ኦሮሞ ሸኔ ነው። እነ ጀዋር እነ መራራ ምናምን ሁሉ at one point እነዚህ ሸኔዎችን አይደግፉም ነበረ፣ ይፈሯቸው ነበር፣ ለነሱም በጣም አክራሪዎች ናቸው በሚል። አሁን ግን የኦሮሞ opposition የተባለ በሞላ አንድ ኃይል ያለው ኦሮሞ ውስጥ ኦሮሞ ሸኔ ስለሆነ፣ እነ ጃልማሮ ስለሆኑ ራሳቸውን በዛ መክበብ ጀምረዋል። የነሱን ደጋፊዎች ሆነው ወጥተዋል። ስለዚህ በአሁኑ ጊዜ እያየህ ያለው ምንድነው? ኦሮሞ ውስጥ የ political dynamics ኡ በአብይና በነጃልማሮ ወይንም ደግሞ በኦሮሞ PP እና በኦሮሞ ሸኔ መካከል ያለው ሽኩቻ በስፋቱም በ intensity ውም እየጠነከረ መጥቷል። ያንን ደግሞ መጥፎ የሚያደርገው ምንድነው መሰለህ? የ ideology ልዩነት ብቻ አይደለም እነዚህ ሁለቱ ያላቸው። አንደኛው በከፋም በለማም አሁን ወደ ኢትዮጵያዊነት እሄዳለሁ እያለ presidential system ምናምን የሚል ነው። እነዛኛዎቹ ደግሞ የዚህ የኦሮሞ ጥያቄ ይዘው ከነጭራሹ አዲስ አበባ ፊንፊኔ ትባል፣ የኦሮሞ ቋንቋ የመጀመሪያ ቋንቋ ይሁን ምናምን የሚሉ በጣም አክራሪ የሆኑ ኃይሎች ናቸው። ይሄ የ ideology ልዩነት በ region ም ልዩነት አለው። እንደምታውቀው የሸኔ ያለው ወለጋ ውስጥ ነው። ኦሮሞ PP ደግሞ በብዛት ያለው ሸዋና ጅማ ውስጥ ነው። እነዚህ ኃይል ያላቸው ስልጣን ላይ ያስቀመጠው ዙሪያውን፣ በእርግጥ አንዳንድ የወለጋ ሰዎችን ቢኖሩበት ቅሉ by and large በስፋት ማነው ኢትዮጵያን የተቆጣጠረ ያለው የሸዋ ኦሮሞና የጅማ ኦሮሞ ነው። ያ እንግዲህ የ regional ም ልዩነት አመጣ፣ የ ideology ም ልዩነት አመጣ። ይሄ የከፋ ሲመጣ የኢትዮጵያው ኃይል Ethiopianist ኡና አማራው እንዴት ነው ይሄንን ተመልክቶ ይሄን counter የሚያደርግበት አጀንዳ እንዴት ነው የሚፈጥረው የሚለው ጥያቄ ነው የሚመጣው። ምክንያቱም የኛ ይሄ Ethiopianist የሚባለውና የአማራው አንዱ ትልቁ ችግሩ ምንድነው? ሁሉን ኦሮሞ አንድ አድርጎ ነው የሚያየው። በቃ ሁሉ ኦሮሞ። ይሄ ግን በጣም የፖለቲካ dynamic ኡ shift ስላደረገ እንዴት አድርገን ነው ልንጠቀም የምንችለው ይሄንን reality? የእኛስ አጀንዳ ምን ይሆናል? በዛ ሁለቱንም አንድ አድርገን ማየት አንችልም። እንዴት የኦሮሞን ዘረኝነት ልናደክምበት እንችላለን? የኦሮሞ ዘረኝነት ሲደክም የኢትዮጵያዊነት ወይም ለኢትዮጵያ አንድነት እየጠነከረ ይመጣል የሚለው ትልቅ መነጋገሪያ አጀንዳ መሆን ያለበት ይመስለኛል።
እንግዲህ ዶክተር ዮናስ፣ የ presidential parliamentary የሚባለው ሁኔታ ዝም ብሎ አጀንዳ ሆኖ የመጣ ጉዳይ ነው። ሊሆንም ላይሆንም ይችላል። አብይ አህመድ ከስልጣን እንዲወገድ በየአቅጣጫው ትግሉ በተጀመረበት ይሄ ሰውዬ ለአንድም ቀን ስልጣን ላይ መቆየት የለበትም የሚል እንደው ናሙና ተወስዶ ወይም ጥናት ተደርጎ ባይሆንም እንደዚሁ በሚታይ የተለያዩ ምልከታዎች ኢትዮጵያን በሙሉ ወደ አንድ አቋም ላይ የደረሱ በሚመስልበት በዚህን ጊዜ ላይ ስለዚህ ሰውዬ ቀጣይ በስልጣን መቆየት የምናስብበት እውነት ትርፍ ጊዜም ያለን አይመስለኝም። ለማንኛውም አሁን በእርሶ የተነሳው አጀንዳ ላይ ይሄ ከዚህም ከዛም ያለው የፖለቲካ እንደው ፍጥጫ ወደ አንድ ቋት ውስጥ ሊገባ የሚችል ወይም ወደ አንድ discourse ንግግር ሊመጣ የሚችልበት እድል እንዳለ ምልክቶችን እያየን ነው። አጥፊ ነው፣ የዘረኝነት ፖለቲካ አጥፊ መሆኑን ራሳቸውም ተረድተውታል። ግን አንዴ ካፈርኩ አይመልሰኝ ወይም ደግሞ አንዴ ገብተንበታል፣ መውጫው የለም፣ ከተመለስን ይበላናል፣ ራሱ እንትን ያልነው ትተን የመጣ ነው በጣም መጥፎ ታሪካችን እኛኑ መልሶ ይበላናል ብለው ከዛ ስጋት እዛው ቆሞ የቀሩ ወይም ደግሞ በዛው መጥፊያቸው እንዲሆን እየገሰገሱ ያሉ በ TPLF ም በሌሎችም አሉ። ግን ወደድንም ጠላንም የጋራ አገር አለችን። ከዚህ ከዘረኝነት ወጥተን በጋራ ሊያስማሙ ነው ወደሚችለው አንድ ግማሽ መንገድ ሁሉም መጥቶ ወደ አንድ ምዕራፍ ላይ ተገናኝቶ ኢትዮጵያን የሚያድንበት እድል አለ። ያ እድል እንዴት ነው ሊመጣ የሚችለው? ጊዜ ሊወስድ ይችላል። አዎ፣ TPLF ያመጣው ነገር ከባድ ነው። የትግራይን ህዝብ ዋጋ አስከፍሏል። አሁን ደግሞ የኦሮሞን ህዝብ ዋጋ እንዲያስከፍል ይሄ ዘረኝነት አያስፈልግም። የኦሮሞ ህዝብ እድል ሊሰጥ አይገባም። የትግራይ ህዝብ አሁን አቋሙ ምን እንደሆነ አናቅም። ምክንያቱም TPLF ያመጣበትን ጣጣ ያውቃል። ግን ከ TPLF ውጭ ምን አማራጭ አለ የሚለውን ሊያስብ እድሉ አልተሰጠውም። ምናልባት በዚህ ላይ ምንድን ነው መደረግ ያለበት? ይሄ ነገር መምጣት አለበት። ይሄ ነገር ካልመጣ ኢትዮጵያ አትድንም። ሁሉም በየአጥሩ የሚያደርገው ጩኸት ለኢትዮጵያ መጥፊያ እንጂ መዳኛ አይሆንም።
እንግዲህ አሁን ያልከው መቼም really fundamental የሆነ issue ነው አሁን ያነሳኸው። አንድ ነገር አለ። በዚህ በዘር ፖለቲካ ከማንኛውም ክልል እንበለው፣ እኔ tribal homeland ምለው፣ ከማንኛውም ክልል የበለጠ በዚህ በዘር ፖለቲካ በአሁኑ ጊዜ የተጎዱ ሁለት region ኦች ናቸው፣ ትግራይና ኦሮሞ። ትግራይ for all practical reasons በማንኛውም መንገድ ብታየው ራሱን destroy እያደረገ region ነው። የዛሬ በ last month ማለት ነው፣ ባለፈው ወር Le Monde የሚባለው የፈረንሳይ አንደኛው የሚባለው newspaper ጋዜጣ ትግራይ ውስጥ 92%ቱ ነው፣ 90%ቱ ህዝብ malnourished ነው፣ እየተራበ ነው። Mind 90%። ይሄ ተሰምቶ የማይታወቅ ነው። በጣም በአጭር ጊዜ መፍትሄ ካልተገኘለት ወደ famine ይቀየራል። እንግዲህ በአማርኛ ልዩነቱም ብዙም፣ በእንግሊዝኛ ድርቀት ይባልና famine በምትልበት ጊዜ በቃ የመጨረሻው stage ላይ ደርሰሃል ማለት ነው። ሰዎች የሚበሉት አጥተው የሚሞቱበት፣ በሽታቸው recover ሊያደርጉበት የማይችሉበት አይነት situation ውስጥ የሚገቡበት አይነት ደረጃ ላይ እየደረሱ ነው። ከከተማ ውጭ ያለው አስተዳደር የጌታቸው የሚያስተዳድረው ከከተማ ውጭ ምንም control እንደሌለው እሱም በየጊዜው ይነግረናል። የትኛውንም የኢትዮጵያን ክልል ውሰድ፣ ከላይ እስከታች አሁን ትግራይ ባለበት ሁኔታ ያለ region የለም። And ትግራይ ነው የዚህ የዘር ፖለቲካ አርኪቴክት የመጀመሪያው። ሁለተኛው ኦሮሞ ነው። በአሁኑ ጊዜ እኮ ኦሮሞ ውስጥ ከቤትህ ከመሸ መውጣት የማትችልበት ሁኔታ ላይ ነው ያለው። ግድያው ይሄ በገንዘብ አፍኖ በገንዘብ አምጡ ማለቱ በጣም የሚያስፈራ ሁኔታ ላይ ነው ያለው። ከዛ ውጭ እንደገና ደግሞ በጣም እንትን እያለ ያለው ምንድነው? ኦሮሞ ውስጥ የ economic mafia ተፈጥሯል። የ economic mafia ማለት oligarchs ይሉታል። ኃይል ያላቸው፣ ጡንቻ ያላቸው፣ የራሳቸው ምንድነው የሚያስታጥቋቸው፣ እነሱን defend የሚያደርጓቸው ሚሊሺያ ያሏቸው የኦሮሞ ኃይሎች አሉ፣ ተፈጥረዋል። እነሱ ምንድን ነው የሚባለው? ይሄ ጥንብ አንሳ ነው የሚባለው፣ vulture ይባላል በእንግሊዝኛ። አማርኛው እንግዲህ I don't know፣ I think ጥንብ አንሳ መሰለኝ የሚባለው በአማርኛ። Vulture የሚባለው ምንድን ነው? ያለ የሌለውን ምንም ጥርግርግ አድርጎ የሚበላ ነገር ነው። በቃ ምንም አጥንት ሳይቀር ምን ብሎ ነው ይሄ ሬሳ ምናምን ላይ እየሄደ የሚሰፍረው ያ ትልቁ አሞራ ማለት ነው። Vulture በእንግሊዝኛ፣ በአማርኛ ስሙን እንግዲህ ይቅርታ ጥምባንሳ ይመስለኛል።
ትክክለኛ ነው። ያው ጥምባንሳ ነው የሚባለው። ሌላ ስያሜ የለውም።
አይነት vultures ተፈጥረዋል። ትዝ ይልህ እንደሆነ አብይ corruption በዛ፣ ሙስና በዛ ብሎ ኮሚሽን አቋቋመ። ኮሚሽን እንዳቋቋመ የራስ እነዚህ ታጣቂ ያላቸው ያልኩ ሰዎች በታጣቂዎቻቸው ኦሮሞን ነወጧት። ወዲያው መጥቶ በግልጽ እንደዚህ የታጠቁ ሰዎች ችግር እየፈጠሩብን ነው፣ ስለዚህ maybe ለዚህ መፍትሄው የሰረቃችሁትን ገንዘብ ዳቦ ቤት፣ ትምህርት ቤት፣ አንዳንድ የንግድ ቦታ ክፈቱና ሰው ቅጠሩበት የማለት ደረጃ ያደረሰው ኃይል አለ። እንግዲህ የ economic mafia ብሎ ለመጀመሪያ ጊዜ ስሙን የሰጠው ታየ ደንደአ ነው። ያ ኃይል more or less የ shadow government ሆኗል። በ government ኡን የሚገዳደር ወይንም compete የሚያደርግ ኃይል እየሆነ መጥቷል። እነሱ አገርን ለማስተዳደር ኦሮሞን ማስተዳደር በማይቻልበት ሁኔታ ችግር እየፈጠሩ ነው። በዛ ላይ ስንት ሺህ ሰው ነው የሚገደለው? ስንት ሺህ ሰው ነው፣ በሚሊዮን የሚቆጠር ሰው ነው የተፈናቀለው። ስለዚህ ኢትዮጵያ ውስጥ አሁን unstable የሆኑ ሁለት region ኦች ቢኖሩ በዚህ በዘር ፖለቲካው ላይ አንደኛው እና ሁለተኛው አቀንቃኝ region ኦች ናቸው። ያ ማለት ደግሞ ምንድነው? በእነዚህ region ውስጥ ያሉ ህዝቦች ይሄ ነገር እያዋጣ አይደለም፣ ይሄ መሄጃው እያማረ አይደለም። እንኳንስ ህዝቡ ይቅርና intellectual ኡ አሁን እንደዛ ማለት ጀምሯል። ባለፈውም ጊዜ ብየዋለሁኝ። ቤተልሔም ታደሰ ወይንም የዚህ የቤቲ show ያላት ብዙ ከኦሮሞዎች ጋር ቅርብ ግንኙነት ያላት ልጅ ነች። እንደምታውቀው አንድ ጊዜ ቴሌቪዥን ላይ ቀርባ በጣም maybe 2 ሳምንት ቢሆናት ነው፣ ምንድን ነው ያለችው? ኦሮሞዎቹ እርስ በርስ ሲገናኙ ይሄ የዘር ፖለቲካ ሀገር ሊያጠፋ ነው ይላሉ። ወደ ፊት ለፊት ግን መጥተው in public አይናገሩም። ምክንያቱም ostracized እንሆናለን ወይንም ደግሞ ያገልሉናል የማለትም አለ፣ ፍራቻም አለ ብላ እንትን እንዳለች እናውቃለን፣ ሰምቻለሁኝ። በሌላው በኩል ደግሞ እንደነ ምንድነው የኩሽ ሚዲያ ለመጀመሪያ ጊዜ እንደኔ አይነቱን ጋብዘው intellectual ኡ ምን አይነት መፍትሄ ሊያመጣ ይችላል ብለው I think ሙከራ አድርገው ነበረ። ያም የሚያሳይህ ምንድን ነው እንግዲህ የዚህ ማነው ስሙ የኩሽ ሚዲያ በጣም አክራሪ የሚባለው እንደ OMN አይነት የኦሮሞ ሚዲያ ነው። እንዲሁም ገና ሙዚቃ ሲጀመር ሁሉ introduction ኣቸው ላይ ስለ ነፍጠኛ ነው የሚያወሩት። ነፍጠኛ እኮ መሳሪያ ይዞ መሬት ይዞ የሚያስተዳድር ነው ነፍጠኛ ማለት አይደለም እንዴ? ያ እኮ እንደው አለም ካልከው 50 ዓመቱ አልፏል መንግስቱ ከመጣ በኋላ ከተነቀለ። ግን still በእንደዛ አይነት የዘር ፖለቲካ ላይ የሚያጠነጥኑ ነበሩ። አሁን I think ለአንድ ወር ከምናምን አቁመው ነበረ production ኣቸውንም መሰለኝ። አሁን ግን እንደገና ሲመለሱ አዲስ tone ይዞ ለመምጣት የፈለጉ ይመስለኛል፣ እንደኔ አይነቱን ሲጋብዙ ማለት ነው። እና በትግራይም በኩል የተመለከትክ እንደሆነ እንደነ አሉላ ሰለሞን አይነቶቹ ይሄ የወልቃይትና የራያ የሚለውን ጥያቄ በይደር አስቀምጠን ከአማራ ጋር መነጋገር አለብን፣ ወደ አንድ ቦታ መምጣት አለብን ብለው ሰለሞን ብቻ ማነው አሉላ ሰለሞን ብቻ አይደለም፣ ሌሎችም ብዙዎች የትግራይ ሰዎች እየተናገሩ ነው። ከዛም አልፈህ even እና ጃልማሮ እንኳን እኛ እኮ ከአማራ ጋር ምንም ችግር የለንም፣ እንዲሁም ከኛ ጋር ሆኖና አማራን እንውጋ ሲሉን እምቢ ብለናቸዋል የሚለው ደግሞ ትንሽ ፍንጣቂ የሚነግርህ የሚሰጥህ information አለ። እና situation ኑ በጣም ripe ነው። Last week ም የጻፍኩት አንድ article ይሄንን ነው የሚለው። አመቺ ሁኔታ ነው ያለው ለመነጋገር። ግን በዚህ Ethiopianist ነኝ የሚለውና አማራው ይሄ ኢትዮጵያዊነት የሚለው ሁሉም ተሰብስቦ አማራው ብቻ ሳይሆን ወይንም Ethiopianist ኡ ብቻ ሳይሆን ከየቦታው ያለው አፋሩም፣ ኦሮሞውም፣ ትግሬውም፣ እንደ ምንድነው ጋምቤላውም፣ ሶማሌውም ተሰብስቦ ምን አይነት administration ነው የምንፈልገው የሚለውን በምክክር ማምጣት እንዳለበት ሲቀበል አብይን አሁን ለማሸነፍ ብቻ ሳይሆን ምንድነው አንድ አጀንዳ የምንስማማበት የሚለውን መነጋገር መጀመር ያለበት ይመስለኛል። ለዚህ ግን በጣም መጥፎ የሚሆነው ምንድነው? በሁሉም በኩል አክራሪዎች አሉ። አሁን last week የጻፍኩት article ላይ ይሄን ነበር እንትን ያልኩት። ጊዜው ያመቸ ነው። ሁሉ ነገር በጦርነት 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 ብቻ ማለት የለብንም። የትግራይ ጦርነት ያ 2 ዓመት 600,000 ህዝብ አልቆበት መጨረሻ ላይ ዞሮ ዞሮ በጠረጴዛ ነው ጦርነቱ እንዲቆም የተደረገው። አሁንም ወደዛ intellectual ኡ መምጣት አለበት ብዬ ስጽፍ I think ትላንት ወይንም ከትላንትና ወዲያ አንድ ጽሁፍ ዮናስ የጻፈው እንደዚህ በንግግር ሰላም ይመጣል የሚል ወይ አማራውን እና እንትኑን ለማዘናጋት ነው ወይንስ አለማወቅ ነው? አማራውና እስካሁን ድረስ የደረሰበትን ግፍ መበቀል አለበት ምናምን የሚል አይነት sentiment ያላቸው ጽሁፎች ነበሩና እዛም ጽሁፍ ላይ ያልኩት ምንድነው፣ ለዚህ መጥፎ ሊሆኑ የሚችሉት በተለይ በአማራና በኦሮሞ መካከል፣ በአማራው side እና በኦሮሞ side አክራሪ ኃይሎች አሉ። ያንኑ የሚፈልጉትን አጀንዳ መግፋት የሚጀምሩ፣ እነሱን አማራውም በአማራ ክልል ውስጥ እነሱን at least consensus within አማራ፣ ኦሮሞም ሌላ ሌላውም ካደረገ ትንሽ chance አለው ይመስለኛል። ወደ ይሄ በጦርነት ይልቅ በሰላም መፍትሄ ሊመጣ የሚችልበት ይመስለኛል። ምክንያቱም የዘር ፖለቲካን አቀንቃኝ የነበሩት በሞላ ምን ያህል አጥፊ እንደሆነ እየተረዱት መጥተዋል።
ምናልባት ዶክተር ዮናስ እንደው ሀቁ መነጋገርም ጥሩ ነው። አካፋን አካፋ ማለትም ለችግሩ መፍትሄ ለማምጣት ይረዳል። እኔ ይሄ የዘር ፖለቲካ ትልቁ ነዳጁ የሚያቀጣጥለው ጥላቻ ነው፣ ሌላ ምንም አይደለም። ይሄ የአንድነት ፖለቲካ ደግሞ እንደው የተወሰነ ትንንሽ ነገሮች ችግሮች ቢኖሩበትም ወደ አንድነት ለመምጣት የሚያቀጣጥለው ፍቅር ነው። አይገናኝም። ሁለቱ motive ኣቸው ከጀርባ ያላቸው ገፊ ኃይላቸው ያ ጥላቻ፣ ይሄ ፍቅር ነው። ስለዚህ እኔ የአንድነት ኃይሉ ጋር፣ ይሄ ኢትዮጵያ አንድ እንድትሆን የሚፈልገው ጋር የተለያዩ ሁሉም ንጹህ ነው ማለት አይደለም፣ ግን ወደዚህ መምጣት የሚፈልጉ የብሔርተኛ የዘር ፖለቲካ ኃይሎች ካሉ ለምንድን ነው ደፍረው የማይመጡት? አይተውታል ጠባሳውን። አሁን የአንድነት ኃይሎች እነዛ ቢመጡ ያው ጥርጣሬው አለ። ስልጣን በያዙ ቁጥር ኢትዮጵያን አጥፍተው አይተናል። ኢትዮጵያ ገደል ገብታ ብዙ መከራ አይተናል በዚህ በዘር ፖለቲካ። ስለዚህ ያንን ጠባሳ ካዩ ለምንድን ነው ደፍረው የማይመጡት? ለምንድን ነው ከዚህ ጠባሳ ተምረው ቢመጡ እኮ በዛ በኩል ያለው ኃይል በጣም የሚቀበል ነው። እጁን ዘርግቶ እንደሚቀበል ምንም ጥርጥር የለውም። አዎ አክራሪዎች አሉ፣ በአንድነት ስም የሚያከሩ እንዳሉ፣ ሌላው የሚጨፈልቁ የሌላውን ልዩነት የማይቀበሉ እንዳሉ ይህንም ምንም ጥርጥር የለውም። ግን እነሱም ጋር የተወሰነ ስራ መሰራት እንዳለበት ይታመናል። ከዛ በላይ ትልቁ ግን ደፍረው ይሄ ምንድነው እንትኑን ገፈው መጋረጃውን ገንጥለው መምጣት ያለባቸው ግን ይሄ በዘር ፖለቲካ ውስጥ የኖሩ ሰዎች ናቸው። እውነት ከምር ለውጥ ያመጣል መዳኛችንም ያ ነው ካሉ ግን እኔ ትልቁ የአንበሳው ድርሻ መሆን ያለበት እነዚህ የዘር ፖለቲካ ላይ ተሰልፈው ላለፉት በርካታ ዓመታት ህዝብን ሲያወናብዱና ለሌላ ነገር ሲያዘጋጁ የነበሩ ኃይሎች ድፍረቱ ቢኖራቸው ጥሩ ነው የሚል ሀሳብ ነው ያለኝ። ምናልባት የእርሶን አላውቅም።
By and large ያልከውን እንትን ላለው ግን ይሄም Ethiopianist ኡ በአማራውም ያለው ከፍቅር ነው መነሻው የሚለውን ትንሽ ሙሉ ለሙሉ መቀበል ያዳግተኛል። ምክንያቱም በአማራውም አካባቢ ለፖለቲካ solution በሰላም እንዳይመጣ የሚያከር ኃይል አለ በእኔ አመለካከት። እሱም የሰላም ጠንቅ ነው ያ ኃይል። ከአሁን በፊት እኔ የአማራ ሸኔ የምላቸው ማለት ነው። ብዙ እንግዲህ ምንድነው አካፋና አካፋ ካላሉት ስላልክ ነው ስትጀምር በኦሮሞዎቹና በተለይ በኦሮሞ ትልቅ ባቸው። አሁን አንተ እንደምትለው ይሄንን ገፍቶ openly በቃ mess አድርገናል፣ ይሄ ነገር አልሰራም። በትግራዮች ውስጥ እየመጣ ነው። በጣም የዚህን የዘርን constitution አቀንቃኝ ከነበሩት ምሁራን ውስጥ አንዱ አለማየሁ ፈንታው የሚባል የ constitution law scholar ነው፣ መምህርም ነው፣ ፕሮፌሰርም ነበር። I think አሁን አሜሪካ ውስጥ PhD ውን እየሰራ ነው መሰለኝ። እዚህም ያስተምራል constitution law፣ ኢትዮጵያም constitution law ነበር የሚያስተምረው። እሱ ምንድን ነው ያለው? ይሄ እኮ በፊት በጣም ነበር የሚደግፈው እንደ በጭፍን። አሁን ድሮም እኮ ይሄንን ያደረግነው ለሙከራ ነበረ፣ ሞክረነዋል፣ ወድቋል። ከአሁን በኋላ ሙሉ ለሙሉ ስር ነቀል ለውጥ ነው መደረግ የሚገባው ይሄን constitution እንጂ እንደዚህ ትንሽ አበሳበስ ተደርጎ በሪፎርም እንኳን የሚመለስ አይደለም፣ አገሪቷ ልትጠፋ ትችላለች የሚል አይነት በጽሁፍ ነው ያወጣው። በኦሮሞዎቹ ጋር ያን ያህል እንትን ያልወጣበት አንድ ምክንያት አለ ብዬ ነው የማስበው። ምንድን ነው? የኦሮሞ ፖለቲካ ባለፈው 50 ዓመት ጀምሮ ማነው ሌንጮ በቲ ነው እንዳለው ኦሮሞን construct ለማድረግ ኢትዮጵያን deconstruct ስናደርግ ነበር አለ። ምንድን ነው? ኦሮሞንም በውሸት ነበር የገነባናት፣ ኢትዮጵያንም በውሸት ስናፈርሳት ነበረ፣ ወይንም የውሸት ታሪክ ስንነዛ ነበር ለእኛ እንዲመቸን ለፖለቲካው አድርገን ነበር ያለው። እና ምንድን ነው የሆነው መሰለህ፣ በማንኛውም ይሄን ነገር The Nazification of ኦሮሙማ ብዬ የጻፍኩት ላይ በደንብ አብራርቸዋለሁ። የናዚን ስትራቴጂ ነበር የተከተሉት የነዚህ የኦሮሙማ ምሁራን። ምን ማለት ነው? ናዚ ሲመሰረት ሁለት ነበረ የጥንካሬው መሰረቱ። አንደኛው እኛ Aryan nation የሚባለው የነጭ ዘር ከማንም ዘር የበለጠ ስለሆነ ይህን ነቀርሳ የሆኑብንን ኃይሎች ከትከሻችን ላይ አውርደን እስከ ጣልን ድረስ ዓለምን እንገዛለን። የድሮ ከፍታ ቦታ ላይ የነበርንበትን ራሳችንን እንመልሳለን የሚል ትልቅ ተስፋ መገንባት ነው። ይሄ አንዱ ምሰሶ ነው። ሁለተኛው ምሰሶ ደግሞ ጠላት መፍጠር ነው። በቃ ያንተ ተከታዮች እንደ ሰይጣን የሚያዩት፣ ሞቱ ሰቃዩ የሚያስደስታቸው አይነት ጠላት መፍጠር ነው። ናዚዎቹ Jew ዎችን ነበር እንደዛ አድርገው ያቀረቡት። ኦሮሞ ደግሞ አማራውን ነው እንደዛ አድርገው ያቀረበው። አማራው ላይ የተፈጠረው ጥላቻ ልክ የሂትለር የ Jew ዎቹን ለማስጠላት ያደርግ የነበረውን ስትራቴጂ እንደው በቃ ከላይ እስከታች አንድ ሁለት ሶስት ተብሎ ነው የተፈጠረው ኦሮሞ እንትን ላይ። በዚህ እንትን ላይ በጣም በሰፊው ጽፌበታለሁኝ። እና ምንድን የሆነው መሰለ፣ አማራን እንዲጠሉ ተደረገ። አማራን እንዲጠሉ የተደረገበት ምክንያት አንደ የአኖሌ ሐውልት ለምሳሌ አሁን የአማራ መንግስት የእናቶቻችሁን ጡት ቆረጡ። በሚኒሊክ ጊዜ 5 ሚሊዮን ኦሮሞዎችን genocide ፈጸሙ። ቋንቋህን እንዳትነጋገርበት psychologically destroy አድርገው የሚል አማራው ላይ ያን ያህል ጥላቻ ተፈጠረ። ይህ ማለት ምን ማለት ነው? ባለፈው 40 ዓመት ውስጥ የተወለደ ኦሮሞ በዚህ ልክ እንደ ጡጦ በጡጦ ወተት እንዳደገ የሚያድግ ህፃን ለሰውነቱ ጭንቅላቱ በዚህ እየተመረዘ ነው ያደገው። አማራን የሚያየው እንደ ጠላት ነው። አማራን የሚያየው የእናቶቹን የአያቶቹን ጡት እንደቆረጠ ነው። 5 ሚሊዮን ህዝብ እንደጨረሰበት ነው። ኦሮሞን ዝቅ አድርጎ ሲያዋርድ እንደኖረ ለዝንተ ዓለም ነው። እንዲህ ባለ ጥላቻ ላይ የተፈጠረ የኦሮሞ ኃይል አማራ ነው ስትለው የሚያሳዩት ጭካኔ አሁን ነው የእርጉዝ ሆድ ቀዶ ልጅ አውጥቶ መወርወር፣ ህፃናትን እና ሽማግሌን እናቶቻቸውን ጡት የሚጠቡት ከነ እናትየው አብሮ በቆንጨራ መግደል፣ እንዲህ አይነት አረመኔነት በኦሮሞ ውስጥ ህብረተሰብ ውስጥ ያለ ሳይሆን ግን designed ሆኖ በዛ የተፈጠረ መዓት generation አለ እንዳለ generation በኦሮሞ። አሁን እነዚህ intellectual ኦቹ ችግራቸው ምንድን ነው?
ቁጭ ብለው ኢኮኖሚውን ሲያዩት፣ ፖለቲካውን ሲያዩት፣ even የራሳቸውን life ሲያዩ እንደፈለጉት ተንደላቀው የሚኖሩበት ኦሮሞን እንኳን መፍጠር አልቻሉም፣ እንኳን ኢትዮጵያን ይቅርና። አሁን ወደኋላ እንመለስ ያሉ እንደሆነ አማራን እንዲጠላ አድርገህ አንድ ልጅ ከታች ጀምረህ የኮተኮትከው ህፃን ካደገ በኋላ እንዲጠላና እንዲወድ ልክ እንደ ቧንቧ on እና off የምታደርገው አይደለም። አንድን ሰው በእንደዛ አይነት ጥላቻ ያሳደገው generation የ psychological framework ኡ ጨካኝነቱ part of የሱ social psychology ይሆናል፣ culture ኡ ይሆናል። አሁን ያ የሆነው ምንድን ነው መሰለህ? በኦሮሞና ኦሮሞዎች መካከል አሁን ጠብ መምጣት ሲጀምር ያ ለአማራ trained ሆኖ የነበረው ጭካኔ እርስ በራሳቸው ላይ መታየት ጀመረ። የማን ነው የኦነግን ሰውዬ አሁን በቅርብ ሲገሉት ነው። ከአሁን በፊትም አንተ ላይ በዚህ ፕሮግራም ላይ ብለነዋል መሰለኝ። Political assassination አንድን ሰው አንድ ጊዜ ጭንቅላቱን ትመታዋለህ፣ ግፋ ቢል ለ assurance ሁለተኛ ትደግመዋለህ፣ ያንን ጥለህ ትሸሻለህ። ይሄ ነው political assassination። ለምንድን ነው እጁን ግጥም አድርገው ጥፍር አድርገው ከያዙት በኋላ ስድስት ጥይት ጭንቅላቱ ላይ፣ አምስት ጥይት ሰውነቱ ላይ ያደረጉት? ያ ጥላቻው፣ anger ኡ፣ desire for revenge ለአማራ ተብሎ ተኮትኩቶ የነበረ አረመኔነት ኦሮሞ ላይ ራሱ መምጣት ጀመረ። ስለዚህ እነዚህ ሰዎች እኛ የዚህ ነገር ችግሩ ገብቶናል፣ አሁን ወደ ሰላም እንመለስ በሚሉበት ጊዜ መጀመሪያ deal ማድረግ ያለባቸው ከአማራው ልሂቃን ጋር አይደለም፣ እንደዛ የፈጠሯቸው ልጆች ጋራ ነው፣ ሰው ህብረተሰብ ጋራ ነው። እነዛ ጋር ደግሞ ሄደው እንቀይራችሁ ቢሏቸው እንዳልኩህ on እና off እንደ ቧንቧ የምታደርገው አይደለም። እንደዛ አይነት already የ generation ኑን social psychology እና የ moral compass ኡን ሰልብኸዋል። በዛ ነው እንዴት ነው ይሄን ያህል ጭካኔ የምናየው? እንዴት ነው 500,000 ሰው በአንድ ሳምንት በ2 ሳምንት እርጉዝ እናትና አባቷ የደከሙ ልጆቿ ገና ጡቶ የሚጠቡ በሴት ሴት ምንድን ነው አባወራ ለወንድ ሲሆን በሴተ ምናምን ይባላል አይደለ? ሴት የሚያስተዳድረው ቤት እማወራ።
ማወራ
የእማወራ ማለት እናትና አባቷን አሮጊትና ሽማግሌ ይዛ ልጆቿን ወይ ጡት የሚጠባ ይሆናል ወይ ገና ያላደጉ ህፃኖች ይሆናል። አንድ ሴት ከኖረችበት two three generation ከኖረችበት ፈንቅሎ አንድ አይደለም 110,000 family ማለትም ወደ 500,000 ሰው ተፈናቅሎ ሲወጣ እንዴት ምን አይነት ምንድን ነው humanity የሌለው society ነው የተፈጠረው የሚለው ነው። እሱ ነው አየህ አሁን በአሁኑ ጊዜ ከነበሩበት ቦታ ተመልሰው አይ ይሄ ነገር አላዋጣም ወደዚህኛው እንመለስ ቢሉ መጀመሪያ ይሄ ነው ችግራቸው። እንዲሁም እንደው ወደ አማራው ልምጣልህና አንዱ ትልቁ ችግር የነበረው በእኔ አመለካከት 2018 2019 ላይ አብን በነበረበት ጊዜ ትልቁ ችግር ምንድን ነው? የዚህ እኔ አክራሪ የምላቸው ኃይሎች ላይ የተመሰረተ ነበርና ምንድን ነበር የምላቸው የዛን ጊዜ ይሄንን ቶሎ ለማደግ ይመቻችኋል፣ በአጭር ጊዜ ታድጋላችሁ፣ ግን ራሳችንን ሪፎርም እናድርግ ብላችሁ ብትጀምሩ መጀመሪያ የሚበሏቸው የራሳችሁ ሰዎች ናቸው፣ ያመጣችኋቸው ሰዎች ናቸው። አሁን ኦሮሞ ይሄ ነው ለአብን የ2 የ3 ዓመት ስራ ነበረች። ኦሮሞ የ50 ዓመት የተከለውን መርዝ ነው አሁን እንግዲህ መጀመሪያ deal ማድረግ ያለበት። ነገሩ ቀላል አይደለም። Really an entire generation የዚህ የዘር ፖለቲካ በኦሮሞና በአማራ በኦሮሞና በትግራይ የተጀመረና የከረረ የዘር ፖለቲካ አንድ ሙሉ generation or አንድ generation 25 ዓመት ነው። ሁለት generation ልትለው የምትችል at least አንድ generation በላይ እንዳለ ህዝቡን destroy አድርጎታል።
ምናልባት ግን እንደው ዶክተር ዮናስ ከዚህም የከፋው ግን እኔም እርስዎ ባሉት እስማማለሁ፣ ግን ከዚህም የከፋውና ይሄ ከዚህ ነገር ውስጥ ላለመውጣት እንዳንችል ያደረገን አንደኛ የዘር ፖለቲካ ነጋዴዎች በዝተዋል። በዚህ በዘር ፖለቲካ አትራፊ ናቸው፣ በጣም አትራፊ ናቸው። አንደኛ ወደ ስልጣን በአቋራጭ ይመጡበታል፣ ሁለተኛ የሀብት ጋራ ላይ ይወጣሉ። እስቲ ሰሞኑን የምንሰማውን እንደው ለማንሳት ያህል የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ሁለት የኦሮሞ ነጋዴዎች ጨረታ ወስደው በቢሊዮን የሚቆጠር ብር ሆን ተብሎ እንዲሰጣቸው ባለው ገዢው ኃይል አማካይነት እንዲሰጣቸው ተደርጎ ነው። ብሩን ይዘው ጠፍተዋል። እንግዲህ የዘር ፖለቲካን እነዚህን እዛ ላይ አውጥቷቸው፣ እዛ የሀብት ጣራ ላይ አውጥቷቸው ያንን እንዲያገኙ ያደረጉት። ሰሞኑን የቆላና የገጠር ምናምን ሚኒስቴር የሚባል ከበጀቱ 99 በመቶውን ተጠቅመዋል። አንድ ፕሮጀክት አላጠናቀቀም፣ ብሩ ተበልቷል። እዛ ላይ ያሉት እነማን ናቸው? ሚዲያ ይከፍታሉ። ብዙ ብዙ በዚህ በዘር ፖለቲካ አማካይነት ጥቅም አግኝተዋል። ስለዚህ ከዚህ መውጣት አይፈልጉም። ስልጣንም ገንዘብም የሚገኝበት መሆኑ ነው። እኔ ከምንም በላይ ያም እንደ አንድ factor፣ እንደ አንድ ምክንያት ሊቀርብ ቢችልም ነገር ግን ይሄም ዋናው እንደሆነ ነው የሚሰማኝ። ምናልባት የእርስዎን አስተያየት።
Yes, actually last week ያቀረብኩ ያልኩህ ጽሁፍ ላይ ይሄኛው ሁለተኛ factor ብዬ ነው ያቀረብኩት። Economic interest group ኦች ተፈጥረዋል። እንደ አሸን የፈሉት የት ነው ደግሞ መሰለ? ከየትም ቦታ ይልቅ ኦሮሞ ውስጥ ናቸው ያሉት። ኦሮሞ ራሱ ይሄ አዲስ አበባ ውስጥ ያለውን ብቻ አይደለም። ኦሮሞ ግዛቱ ውስጥ ራሱ የዚህ የቅድም የ political የ economic mafia ያልኩህ ማለት oligarch ይባላሉ፣ interest group ይባላሉ። ነው እየከረረ ሲመጣ ደግሞ ማፊያ ይባላሉ። እና ያ group የተፈጠረው አንዳንድ ጊዜ እኮ within hours ነው አሉ በ hundreds of millions ብድር ሲጠይቁ የሚያገኙት። ሁለተኛ ይፈራሉ። አብይ ከፈራቸው you can imagine የባንክ ሰዎች ምን አይነት አመለካከት እንደሚኖራቸው። እና ይሄ የ economic interest group ኡ ያለው የዘር ፖለቲካ እንዲበላሽ አይፈልግም፣ ማነው እንዲቀየር አይፈልግም። ምክንያቱም ትልቅ የ economic interest አለው። Overnight millionaires, billionaires እየተፈጠሩ ነው ያለው። በሁለተኛው ደረጃ የ intellectual group class የምትለው አሁን ራሱን ትንሽ እንትን ማለት የጀመረው ነው። እነ ማነው ሕዝቅኤል ጋቢሳ ራሱ አሁን የዛሬ 2 ዓመት 3 ዓመት ከነበረው ቋንቋ tone and tenor አሁን ማለስለስ ጀምረዋል። የነሱ ችግር ግን እነሱ ለውጥ ሊያመጡ አይችሉም። ለውጥ ሊያመጡ የሚችሉት የኦሮሞን ሕዝብ አመለካከት፣ አስተሳሰብ፣ የ political outlook መቀየር ሲችሉ ነው። ለ50 ዓመት የነዙትን የዘር ፖለቲካ በጥላቻ ላይ የተመሰረተ፣ አይ እኛ ከአማራ ጋር መነጋገር ጀምረናል፣ እናንተም አማራን ውደዱ፣ እቀፉ፣ ተሳሳሙ ብሎ ለማለት በጣም ችግር ነው የሚሆነው። እነዚህኛዎቹ consciously ይሰሩት የነበረው ነገር ነው። ይሄ ግን ተከታዩ ህዝብና በተለይ የወጣቱ generation ያንን እንደ እውነት ተቀብሎ internalize አድርጎ በዛ ነው ማንነቱን የ political ማንነቱን ያነጸው። እና ነገሩ ከባድ ነው። ግን ይሄ solution ኑ ሊመጣ የሚችለው ከነዚህ የዘርን ፖለቲካ እስካሁን ድረስ ሲያከሩ ከነበሩት ሳይሆን perhaps ይሄ silent majority የምትለው moderate ኃይሎቹ እንዴት ወደፊት ሊወጡ ይችላሉ የሚል ነው። ለዛ ነው አንዱ የኔ proposal ምንድን ነው፣ ይሄ አማራው፣ ኦሮሞው እና ደቡቡ ህዝብ፣ ትግሬው ምናምን አንድ ቦታ ከመምጣቱ በፊት በእያንዳንዱ region ራሱ ምንድን ነው dialogue ያስፈልጋል። አማራ ውስጥ አሁን ለምሳሌ dialogue አለው፣ የተለያየ አይነት አመለካከት አለ ነው። ይሄ አንዳንዱ የግድ ይሄ መንግስት መውረድ አለበት፣ የግድ የአሁኑ constitution ተደምስሶ አዲስ constitution መፈጠር አለበት የሚል አለ። ሌላው ደግሞ እንሰብሰብና ከሌሎቹ ጋር ሆነን consensus እንፍጠር የሚል አለ። በአማራ ውስጥ ራሱ አገናኝተህ የአማራ consensus በምትፈጥርበት ጊዜ የሚሆነው ምንድን ነው? በአማራ ውስጥ ያለው አክራሪ filtered out ይሆናል። ምንድን ነው እየታረመ እየታረመ ይሄዳል፣ እንደ አረም እንደ መንቀል ማለት ነው።
በኦሮሞም ውስጥ እንደዛ አይነት በምታደርግበት ጊዜ እነዚህ አክራሪ የነበሩት እንትን ብለው ኧረ የለም ይሄ ነገር አያዋጣም፣ ለኢትዮጵያ ብቻ አይደለም ለኦሮሞ እኮ ነው አሁን የሚያስፈራው ያለው። ይሄ ነገር እኮ በዚህ ከቀጠለ in the next 3 years, 4 years ኦሮሞ እንደ region exist ማድረግ አይችልም። እርስ በርሱ ያለው ጦርነት፣ ይሄ የተፈጠረው የ economic corruption የፈጠረው chaos፣ እነዚህ እነዚህ ሁሉ አሁን ህዝቡ እየገባው ስለሆነ በኦሮሞም ውስጥ moderate የሆኑ ኃይሎች፣ በአማራም ውስጥ በሌላ ክፍሎችም moderate የሚሆኑ ኃይሎች ወይም moderate position ማለት ነው። Dialogue በ region ደረጃ ስታደርግ ምንድን ነው የምታደርገው? ከግራም ከቀኝም ያለውን ጽንፈኛ ወይንም ደግሞ አክራሪ እንትን ታደርግና ወደ መካከሉ ነው የምትገባው። ይሄ moderate ወደምትለው ነው ኃይል እየያዘ የሚመጣውና ያ በየእያንዳንዱ region ውስጥ ያ ከተደረገ ከዛ በኋላ ሌሎቹ ኃይሎች ወደ አንድ ቦታ መጥተው ሊነጋገሩ የሚችሉበት፣ ያለውን መንግስት እንዴት እንደሚያስወግዱ ወይንም ደግሞ ምን አይነት ዴሞክራቲክ የሆነ system ሊፈጠር የሚችልበትን መንገድ ለመነጋገር የሚችሉበትና at least ቢያንስ ቢያንስ አሁን እየተፈጠረ ያለውን እየተምዘገዘገ የሚወርደውን ምን ይደረግ ለሚለው መፍትሄ፣ የዚህ የ economic corruption ኑን የሚቆምበትን ብቻ ብዙ discussion ኖች የሚፈልግ ነገር ነው።
በጣም በጣም ጥሩ ነገር ነው። እንግዲህ ወደፊት ኢትዮጵያ በእንደነዚህ አይነት የውይይት ሀሳቦች ነው እንግዲህ መዳኛውም ከመጣ ሁሉም ካለበት እንግዲህ የዘር ፖለቲካ ውስጥ የተጠመቁ ምናልባት ነገ ከነገ ወዲያ ስልጣን ብንለቅ ተጠያቂ ሆነን ያው የማይቀረውን ፍርድ እናገኛለን ከሚል ፍራቻ ይሄ ነገር እንዳይመጣ እየተከላከሉም ካለ ለነሱም ዋስትናም ሰጥቶም ቢሆን ዋናው ኢትዮጵያ እንድትድን ነው። እንግዲህ እውነትና ምንድነው እርቅ አፈላላጊ ነገር ተቋቁሞ የሁሉ የኢትዮጵያ ችግሮች መፍትሄ የሚያገኙበት ነገር ይመጣል ነው። እንግዲህ እኛ ኮሚሽን ስንጠብቅ የነበረው እንደዚህ አይነት የአብይ አህመድ ድራማ የሚሰራ ኮሚሽን ሳይሆን ከምር መጀመሪያ ኢትዮጵያ ውስጥ ጥይት የማይሰማበት ድርድር ተደርጎ እነዚህ ችግሮች ወደ አንድ ጠረጴዛ መጥተው እውነትና እርቅ አፈላላጊ እውነተኛ የሆነ ከሁሉም የተውጣጣ ሁሉም እምነት የሚጥልበት ኮሚቴ ተቋቁሞ ከዛ በኋላ ኢትዮጵያ እውነት ለመናገር ከዚህ ችግሯ መውጣት የምትችል ነች። ደቡብ አፍሪካ ወጥታለች፣ ሌሎች ሀገራትም ወጥተዋል። እኛ ማንወጣበት ምንም ምክንያት የለምና ምናልባት ዶክተር ዮናስ እንዲህ አይነቱ platform እንዲህ አይነቱ መድረክ ወደፊት የሚያስፈልገን እንደሆነ ይታመናል። በእርግጥ ሰፊ ነገር ነው፣ ግን አስፈላጊነቱ ላይ ሁላችንም እንስማማ ይመስለኛል።
እኔ ነው አንዳንዶቹን ይሄ አሁን በስራ ላይ ያሉትን የውይይት ወይንም ደግሞ ኮሚሽን የተባለው አንዳንዶቹን አውቃቸዋለሁ። እንደዚህ ለመንግስት ጉዳይ አስፈጻሚ ይሆናሉ የሚል እምነት የለኝም። መንግስት ያሰራቸዋል ወይ፣ መንግስት ሁሉን ነገር አመቻችቶላቸዋል ወይ የሚለውን ጥያቄ ላይ ማቅረብ ነው። እሱ እጋራለሁ ከአንተ ጋራ። መንግስት የሚፈልገው መንግስት በሚፈልጋቸው ደረጃ በሚፈልጋቸው መንገድ እንዲሄዱ ነው። እንደዛ ያደርጋሉ የሚል ብዙም እምነት የለኝም። ለመንግስት አብይ ጽፎ የሚሰጣቸውን ያስተጋባሉ የሚል ወይንም አብይ ገፍቷቸው ወደሱ ወደሚፈልግበት ይሄዳሉ የሚል እኔ I will give them the benefit of the doubt። እስቲ የሚጽፉትን እኔ የሚያወጡትን እኔ ያ ማለት ግን ያ የመጀመሪያውም የመጨረሻውም የምክክር አጀንዳ ሊሆን አይችልም። ምናልባት የመጀመሪያው ሊሆን ይችላል። ከዛ በኋላ ከዛ ውስጥ 10% ኡንም እንውሰድ፣ 50% ኡንም እንውሰድ፣ 40% ኡንም እንውሰድ፣ ሁለተኛው ዙር፣ ሶስተኛው ዙር እየተጨመረ ይሄዳል። በእኔ እምነት in parallel ሌላ ሊሆን የማይችልበት ምክንያትም አይታየኝም። ብዙ ጊዜ አንተም show ላይ የነበረው ምንድን ነው፣ ለምንድን ነው intellectual ኡ እንደዛ አይነት መፍጠር ያልቻለው? Let's take የአማራውን intellectual ብንወስድ የ national dialogue የሚጠይቀው የአማራን dialogue እንኳን ተቀምጦ መፍታት ሳይችል እንዴት ነው በአማራነቱ ተሰብስቦ dialogue ፈጥሮ ይሄ ነው የአማራ አንድ ወጥ position ነው። ሁልጊዜ እንደሱ ስትላቸው የአማራ አንድ ወጥ ነው አትግደሉን ነው ምናምን ይለዋል። No፣ እሱ አትግደሉን የ human right ጥያቄ ነው። ትክክል።
ከዛ በኋላ ግን ብዙ ሰፊው ጥያቄ ያለው ከዛ በኋላ ነው። ካትግደሉም በኋላ ያለው ጥያቄ አገርን ሊቀየር የሚችለው ትልቁ ነገር አትግደሉን አይደለም። አትግደሉን የ human right ነው፣ መነሻህ ነው። ምንም ጥያቄ የለም እዛ ላይ። አገርን ግን ሊቀይር የሚችለው፣ አገርን ወደ ጥሩ ቦታ ሊወስድ የሚችለው እንዴት ነው የምንተዳደረው? ኢትዮጵያ ምን ትመስላለች? የፖለቲካ አወቃቀሩ ምን መምሰል አለበት? ምንድን ነው የ judicial process ኡ ምን መሆን አለበት? ያንን ተመካክረህ በዛ ላይ አጀንዳ ፈጥረህ በዛ ላይ consensus መፍጠር ማለት ነው። ትልቁ እሱ ነው። ያንን አማራው within የአማራ community መፍጠር ካልቻለ እንዴት ነው national dialogue national dialogue እያለ እንትን የሚለው? እና እነዚህ አሁን የምክክር ኮሚሽኑ እኔ let's give them benefit of the doubt ነው ብዬ የማምነው። እስቲ የሚጽፉትን እናንጣ። ብዙ እዛ ላይ ያሉት really independent የሆኑ ሰዎች ናቸው ብዬ ነው የማምነው። እኔ የማውቃቸው የተወሰኑት at least። ግን in parallel እነሱም እሱን እየሰሩ እኮ መደረግ ነበረበት። አሁንም መደረግ ይችላል። ይሄ dialogue የሚባለው ነገር፣ አገር እናድን የሚባለው ነገር ምንድን ነው? እዚህ ሀገር አሁን ለምሳሌ መዓት አይነት አገር እናድን፣ አገር ምንድን ነው እንታገድ፣ አገር እናድን የሚል መዓት አለ። ግን ጓደኛ ለጓደኛ ነው፣ የተወሰኑ ሰዎች ተሰብስበው ነው። ይሄ ሁሉ የአማራ የሚባለው፣ አሁን ስለ አማራ እናውራ። የአማራ የሚባል ለምንድን ነው 40 ድርጅት የሚያስፈልገው? በ US፣ በ North America እና በ Europe ውስጥ አንድ ኃይል ሆኖ ይውጣ። አንድ ኃይል ሆኖ በሚወጣበት ጊዜ ደግሞ አንድ አጀንዳ፣ አንድ ስትራቴጂ፣ ይሄ ነው ለአማራው እኛ የምንፈልገው ብሎ ያውጣ። ያ በሚሆንበት ጊዜ እሱን ከያዝክ በኋላ የሶማሌው ጋራ፣ ከአፋሩ ጋራ፣ ከደቡብ ህዝቡ ጋራ፣ ከኦሮሞ opposition ጋራ ሆነ ደግሞ እኛ ይሄ ነው የኛ መመሪያችን በአማራነት ደረጃ፣ ከእናንተ ጋር አሁን ደግሞ እስቲ ስለ ኢትዮጵያ አብረን እናውጣ ብለህ ያ ነው national dialogue። ያንን አይነት national dialogue መፍጠር ቢቻል በመጀመሪያ ደረጃ አገር ውስጥ ላለው ህዝብ እንዳለ የ social የዚህ የፖለቲካውን social psychology ይቀይረዋል። የጦርነቱን social psychology ይቀይረዋል። ይሄ ሰውዬ፣ ይሄ ነቀርሳ ሊነቀልልን ነው፣ ህዝቡ አማራው ብቻ ሳይሆን ሁሉም ህዝብ እየተሰባሰበ ነው የሚለው ትልቅ implication አለው። ትልቅ የ social እና የ political psychology ውንም ይቀይረዋል። ከዛ አልፎ ደግሞ የ international community ውን አሁን የተመለከትከው እንደሆነ የአብይ መንግስት በአንድ በኩል even በሱዳን ውስጥ chaos ውስጥ አለ። በሶማሌን ራሱ የፈጠረው chaos አለ። አገር ውስጥ በሚፈጥረው ጦርነት የ international community አብይ ከዚህ ቦታ፣ ከዚህ ሀገር፣ ከዚህ መሪነት እንዲነቀል በጣም ነው የሚፈልጉት። ምክንያቱም አገሪቷን ብቻ ሳይሆን ቀጠናውን destabilize እያደረገ ነው የሚል። ስለዚህ እንደዚህ አይነት የ national dialogue መፍጠር ቢችል opposition ኑ at least 100% ኡ ባይሆን 80% ኡ፣ 70% ኡ እንደዛ አይነት power ይዞ ብቅ ቢል የ international community ው ድጋፍም ይኖረዋል። እና ሁሉ ነገር ያመቸ ነው በአሁኑ ጊዜ። እንግዲህ እንዴት ምን አይነት move እናደርግ ነው የሚለው really። ለዛ ግን መነሻው የኦሮሞ አክራሪ እና የአማራ አክራሪን እንዴት ነው የኦሮሞ ህዝብና የአማራ ህዝብ እነሱን ሊያገል የሚችለው ወይንም ደግሞ ወደ መሀል አስገድዶ ወደ መሀል እነሱን አቅፎ ወደ moderate የ political agenda ተፈጥሮ አማራውን የሚያቅፍ ከሌላውም ጋር የሚያስተባብር ያንን እንዴት እናምጣ የሚለው ነው። The good thing is አሁን ባለፈው እንግዲህ 2-3 ሳምንት ውስጥ አንዳንድ ፍንጮች ይታያሉ በአማራው አካባቢ። እነዚህ ትንሽ ወደ አንድ ቦታ መሰብሰብ አለ። የዚህ ደግሞ የ political agenda፣ የ political strategy ወይንም ደግሞ የ political manifesto የምትለው ነገር እስካሁን አያስፈልግም ይባል የነበረው ይሄ ነገር እንዲሁም ዘግይቷል፣ ቶሎ ይሰራ የሚለው ትንሽ ጭምጭምታ አሁን እየተሰማ ነው በየቦታው። እንዲሁም effort ኦችም አሉ። So በዛ በኩል የተመለከትከው እንደሆነ ጥሩ እንትን እየታየ ነው። Better late than never አይደለም የሚባለው፣ የዘገየ ይሻላል ጠቅሎ ከቀረን እንደሚባለው አይነት ነገር ነው።
ያ ከሆነ በኋላ እንግዲህ እንዳልነው ቅድም በትግራይ በኩልም እንዲህ አለ። በትግራይ በኩል ምን አለ መሰለህ፣ አንዳንድ ጊዜ የትግራይ ህዝብ የሚፈልገው ነገር አለ። እነሱ ጦርነት ውስጥ አንገባም፣ እንኳን ሌላው ይቅርና ወደ ራያና ምናምን ተመልሳችሁ ግቡ እንኳን ሲባል አንመለስም ብለው ያሉ የትግራይንን ህዝቦች አሉ፣ ሰዎች አሉ። ምክንያቱም የነበረባቸው ያሳለፉት experience፣ እነሱ የሚፈልጉት ምንድን ነው? ራያን አልፎ ወደ አዲስ አበባ መሄድ ነው። ከትግራይ ወጥቶ ወደ ደሴ መሄድ ነው። ከትግራይ ወጥቶ ወደ አዲስ አበባ መሄድ ነው። ከትግራይ ወጥቶ ወደ ጎንደር ሄዶ መኖር ነው እንጂ እንደገና ጦርነት ቀውስ ያለበት ጦርነት ቀጠና ውስጥ ሄዳችሁ ተቀመጡ ብትላቸው interest ኡም የላቸው። ስለዚህ ይሄ reality በጣም ጥሩ ሁኔታ ነው። ጥሩ እንግዲህ ምንድነው we have hit bottom የሚባለው፣ ወድቀን ወድቀን በጣም ልንነሳ ከዛ በታች ልንወድቅ የማንችልበት ደረጃ ላይ እየደረስን ስለሆነ መነሳችን ያሳምርልን። ራሳችን ደግሞ ምን ያህል ምን አይነት role ምን አይነት ሚና ሊኖረን ይችላል የሚለው ሁሉ ራሱን እንትን ማለት አለበት፣ ምንድነው መመርመር አለበት።
ዶክተር ዮናስ፣ ምናልባት በምክክር ኮሚሽኑ ላይ ያቀረቡት የእርስዎን አቋምና ትንታኔ በተወሰነ ደረጃ ልዩነት ቢኖረንም ግን መዳረሻው ላይ ብዙም ልዩነት የለንም። ምናልባት አፈጣጠሩ ትክክል አይደለም የዚህ ኮሚሽን፣ ግለሰቦቹ እዛ ውስጥ ያሉት በግለሰብ ደረጃ ያላቸው አቋም ምን እንደሆነ ሁላችንም እንደ እውቀታችን ነው የምናውቀው። ነገር ግን አብይ ይህንን ኮሚሽን ሲፈጥር ሁለት ኮሚሽን አፍርሶ ነው ወደዚህኛው ኮሚሽን የመጣውና በትክክል የኮሚሽን ጥርስ አውጥቶ ጥፍር ኖሮት መደረግ ያለበትን በቁመናው ልክ ይሰራል የሚለው ላይ ብዙ ጥርጣሬ አለ። ምክንያቱም ሶስት ትልልቅ ክልሎችን ትግራይን፣ ኦሮሚያንና አማራ ክልልን ብዙም ያልነካ ወይም ደግሞ ጭራሹኑ ያልደረሰባቸው አሉ። እነዚህን ክልሎች ከ60% በላይ የሀገሪቱ የቆዳ ስፋትና የህዝብ ብዛት የያዙትን አካባቢዎች ትቶ ኢትዮጵያ ላይ ምን አይነት ምክክር ማምጣት ይቻላል የሚለው የኮሚሽኑን ስራ በጣም ጎዶሎ ያደርጓል የሚል ተስፋ የሚያስቆርጡ ብዙ ነገሮች ስላሉ ነው። አጀማመሩ መኖር አለበት፣ መኖርም አለበት። ምክክሩን በመርህ ደረጃ ሁላችንም እንደግፈው ነው። ግን አፈጣጠሩና አካሄዱ ላይ ብዙ ጉድለቶች አሉ። ጥይት እየጮኸ፣ ህፃናት እየሞቱ፣ ረሃቡም በዚህም በዛም ኢትዮጵያን አሁን 4.5 ሚሊዮን ነው የተፈናቀለው። አሁን በዚህ በተፈጥሮ አደጋ 1 ሚሊዮን ሊጨመር ነው። አዲስ አበባ ላይ የሚፈናቀሉ ሲጨመር ወደ 6 ሚሊዮን ሊደርስ ነው ኢትዮጵያውያን በሀገር ውስጥ የሚፈናቀሉት። እነዚህን ሁሉ ደጅ አስቀምጠን፣ ድንኳን ውስጥ አስቀምጠን ምን አይነት ምክክር እናደርጋለን የሚለው ጥያቄ የሚነሳ። ለማንኛውም ወደፊት በሰፊው በሱ በኩል እንመጣለን። ቀደም ሲል ነካክተውት ነበረ የሱዳን ጉዳይ ላይ አብይ እጁን አስገብቷል የሚል አንድ ዜና ዛሬ ወጥቷል። የአማጺው ማለትም የ RSF የመሐመድ ዳጋሎ ጦር በህወሓት ላይ ቅሬታ አቅርቧል። ህወሓት ከሱዳን ጦር ጋር ሆኖ እየወጋኝ ነው የሚል፣ በዚህ በኩል ደግሞ አብይ አህመድ በሱዳኑ ፕሬዚዳንት በሱዳኑ ጀነራል አልቡርሃን የተወቀሰ ነው። አማጺውን የሚረዳው አብይ አህመድ ነው የሚል። ስለዚህ ህወሓትና አብይ አህመድ መቀሌና አዲስ አበባ ሆነው እነዚህን ሁለት ኃይሎች በግራና በቀኝ እየረዱ ነው የሚል ነገር ገፍቶ መጥተዋልና ምንድነው እዛ ቀጠና ያለው የፖለቲካ ጨዋታ? ህወሓትና አብይና ብልጽግናና ህወሓት ደግሞ በር ዘግቶ አማራን እንዴት ማዳከም አለብን ብለው እየተወያዩ ነው። ምንድን እየሆነ ያለው ዶክተር ዮናስ?
It's puzzling on many levels። ምንድን ነው የኔ አመለካከት፣ በመጀመሪያ ደረጃ አሁን አብይና የ TPLF ተመካከሩ። ያንን ወጥተው TPLF ኦች እንትንን ምንድነው ወልቃይትን በ June፣ ይሄንን ራያን በ May፣ በዚህ ወር ማለት ነው፣ እንመልስላቸዋለን አሉን ብለው publicly ያወጁ። የኢትዮጵያ መንግስት ያንን ወጥቶ ያወጅ አልመሰለኝም፣ ወይንም ደግሞ confirm የሚያደረግ አልመሰለኝም፣ deny የሚያደረግ አልመሰለኝም። ዝም ነው ያለው። እኔ እስከም ያለኝ information እንደዛ ነው። At least ልታረም እችላለሁ ስህተት ከሆንኩኝ። እኔ እየታየኝ ያለው ምንድን ነው መሰለህ፣ አንዱ እንደው አንድ possibility በጭንቅላቴ ውስጥ የሚሄደው እነዚህ ሰዎች ለምንድን ነው ከተነጋገሩ የአብይን መንግስት እሺ እንሰጣችኋለን ብሎ አላቸው።
እንደዚህ አይነት ነገር በሚኖርበት ጊዜ በአንድ በኩል ይሄ ነገር either ሁለቱም አንዱ ቀድሞ አንዱ አስከትሎ announce ያደርጋል፣ በዛ ይሄ ውሳኔ ተወስኗል የሚል። TPLF መጥቶ ያንን ነገር ሲያደርግ እኔም አንዱ possibility እንግዲህ ነው speculate ነው የማደርገው። አንዱ possibility ምንድን ነው? እንደዚህ ብለን ብንል አብይ መጥቶ ሊክድ አይችልም። ከካደ ለ international community ው promise ያደረገውን እነዚህን ነገሮች ተፈናቃዮችን እንመልሳለን፣ የዛን region ለዛ region እንትን solution እናመጣለሁኝ ብሎ ያለውን መካድ ሊሆንበት ይችላል። አይ ብሎ መጥቶ ደግሞ ከደገፈ ከአማራው ጋራ ችግር ሊፈጥርበት ይችላል። ከአማራው ጋራ ብቻ አይደለም። የወልቃይትን issue በምታመጣበት ጊዜ አሁን ያለው መንግስት ራያንም ወልቃይትንም ለትግራይ መልሳለሁኝ ካለ በአሁኑ ጊዜ የአማራ ውስጥ በብዛት ለአብይ የሚዋጋው የአማራው ኃይል ነው። የአማራ ልዩ ኃይል፣ የአማራ ሚሊሻ ነው። ይህንን ካደረገ በኋላ እነዚህ የአማራ ልዩ ኃይልና የአማራ ሚሊሻ ከአብይ ጋር ይቆማል ወይ? አንዱ ትልቁ ችግሩ እሱ ነው። እና እኔ የሚመስለኝ TPLF ኦቹ መጥተው ያንን ነገር publicize በሚያደርጉበት ጊዜ አብይን between rock and hard place የሚባለው መውጫ በሌለው በግራና በቀኝ እንዳይክድም እንዳያምንም የሆነበት ቦታ ላይ ለመያዝ ፕላን እና ስትራቴጂ ያላቸው ይመስለኛል። Whatever their strategy may be. On the other hand ይሄ አሁን ደግሞ የሱዳንን በምትመለከትበት ጊዜ አንድ possible solution፣ አንድ possible scenario ምንድን ነው? አብይ ከ RSF ጋራ ነው እንትን ally እያደረገ ያለው ራሱን እና የ TPLF region ውስጥ ምንድን ነው ይሄ ችግር እየፈጠረ ነው፣ ጦርነት ውስጥ ገብቷል የሚለውን ነገር እንትን ካደረገ ለ international community ው ጥሩ ገጽታ አይሰጠውም። Even though ከሱዳን መንግስት ጋራ ወይንም ከ SAF ጋራ ግብፅ አለች፣ የኢትዮጵያ ማነው የ US አለ፣ ሳውዲ አረቢያ አለ አይደለም። እነዚህ ኃይሎች እነሱም ራሳቸው እነዚህን US፣ European Union ምናምን ከ SAF ጋራ ቢሆኑም ቅሉ TPLF ጦርነት ውስጥ እንዲገባ አይፈልጉም። ይሄ የ solution እንዲመጣ ነው እንጂ በሰላም የሚፈልጉት በጦርነቱ እየከረረ እንዲመጣ አይፈልጉም። ምክንያቱም ጦርነቱ እየከረረ ሲመጣ civil war እየሆነ፣ ማነው civil war እየከረረ ሲመጣ ቀጠናው ሊታመስ ይችላል የሚል ጥርጣሬ ስላላቸው፣ ስለዚህ as much as TPLF እነዚህ አይነት ምንድን ነው issue ዎችን plant እንደሚያደርጉት ሚዲያ ላይ፣ ማለትም ማነው አብይን in bad face ሊያስቀምጥ የሚችል፣ ይሄኛውም there is a possibility እሱ ሊያደርግ የሚችልበት ከ RSF ኦች ጋር ሆኖ የሚል ትንሽ ጥርጣሬ አሳድሮብኛል። ከዛ ውጭ ግን really I know አብይ እንደዚህ በስትራቴጂ የሚሄድ ሰው አይደለም። ፊት ፊቱ ያለውን ነገር ነው። ምንድነው አንድ example ነው። ህፃን ልጆች ያሏቸው maybe ያሳደጉ ያውቃሉ። ልጅህን ማታ ልታጥበው ሳፋም ላይ ይሁን ወይንም ደግሞ ማጠቢያ ውስጥ ከተህ አንተ ልታጥበው ስትል እሪ ይላል፣ ራሴን ካላጠብኩ ብሎ። እሺ ብለህ ሳሙናን ስትለቅለት ሆዱን ነካ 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 አድርጎ በቃ ጨረስኩ ብሎ ይነሳል። አብይ እንደዛ ነው። ፊቱ ያለችውን ነገር ነው የሚያየውና perhaps ከዚህ ከሰውዬ ጋራ ከ RSF ጋራ ከሆንኩኝ እነ UAE ይረዱኛል ከሚል ሊሆን ይችላል። UAE ደግሞ RSF ድጋፍ እንዲያገኝ ስለሚፈልጉ አብይን ወደዛ ወደዛ እየገፉት ሊሆን ይችላል። ስለዚህ የውጭ ግፊት በሁለቱም ላይ ሊመጣ ይችላል። መጥቶ Rational ያልሆነ ነገር ውስጥ የኢትዮጵያ መንግስት ወይንም አብይ rational ያልሆነ መንግስት ነገር ግን የ UAE ን እንትን የሚያስፈጽም አይነት ነገር ውስጥ ሲገባ TPLF ደግሞ እዛ ውስጥ ሊገባ ይችላል። ግን TPLF ን legitimize የ TPLF ከሱዳን መንግስት ጋር አብሮ ይሰራል የሚለው ነገር በጣም እንትን የሚያደርግ ነው። ሁለተኛ ነገር ደግሞ ስታስበው ምንድን ነው መሰለህ፣ TPLF ከ SAF ጋር ወይንም ከሱዳን መንግስት ጋር የሚሰራ ከሆነ፣ አብሮ የሚዋጋ ከሆነ አብይ እንዴት አድርጎ ነው ወልቃይትን ለትግራይ የሚሰጠው? Mind you, TPLF ከትግራይ ጋር ከማን ነው ከሱዳን መንግስት ጋር አብሮ የሚዋጋ ከሆነ ያ ምን ማለት ነው? መሳሪያ እንደ ልቡ ያገኛል ማለት ነው። Remember, ግብፅ ከሱዳን ጋር ነች ያለችው አይደለም? ግብፅ interest አላት ኢትዮጵያን destabilize የማድረግ። ኢትዮጵያን destabilize ለማድረግ ደግሞ ከ TPLF የበለጠ ሌላ ምንም ኃይል expect አታደርግ። ስለዚህ የ TPLF እዛ ማን ነው ከግብፅ ጋር ከሱዳን ጋር መግባቱ የወልቃይትን issue እንደሚያበላሽበት የሚገነዘብ ይመስለኛል። ስለዚህ ይሄ ታሪክ ትንሽ የተደበላለቀ አይነት
ዶክተር ዮናስ፣ የአብይን ያው ባለፉት 6 ዓመታት ምን አይነት መሪ እንደሆነ ዓለምም በደንብ የተረዳው ነው። አሜሪካኖች ሁሉ በደንብ ስለዚህ ሰውዬ ቁመና፣ ፖለቲካዊ ስብዕና በደንብ ተረድተውታል። ቋሚ የሆነ ነገር የለውም። ቀደም ሲል እርስዎም ብለውታል። አብይ አህመድ የየዕለት ነው የሚኖረው። የየዕለት ነገ ምን ሊመጣ ምን ሊያስከትል እንደሚችል አያውቀውም። አሁን እዚህ ነገር ውስጥ ሲገባ እንግዲህ ዩናይትድ አረብ ኤሚሬት RSF ን መሐመድ ዳጋሎን ትረዳለች። በዛ በኩል እነ ሳዑዲ አረቢያ እና አሜሪካ እነ ግብፅ ደግሞ ከዋናው የአልቡርሃን ጋር ተሰልፈዋል። ስለዚህ አብይ አህመድ ከሳውዲ ከዩናይትድ አረብ ኤሚሬት የሚያገኛትን ገንዘብ ብቻ አይቶ እንዲህ አይነት የፖለቲካ አቋም ወስዷል። በዚህ ደግሞ TPLF ቋሚ የሆነ የሱዳን ወዳጅ ነው። ለረጅም ዓመታት ምንም የተቀያየረበት ነገር የለም። አብይ ነገ ሊገለበጥ ይችላል። ስለዚህ ምናልባት እዚህ ጋር ሁለቱ ኃይሎችን ማወዳደር እንችላለን ወይ? የአብይ አህመድ የፖለቲካ አቅም ማጣት፣ ፖለቲካዊ ቁመና አለመኖር እንጂ TPLF ከበፊትም ጀምሮ ከሱዳን መንግስት ጋር ነው። አሁንም ያንን ቁመናውን አለ ማነው አቋሙን አልቀየረም።
No, yes, ሱዳን ጋራ more እንዲሰራ መስራት እንዳይችል ያደረገው የወልቃይት ያቺ ኮሪደሯ መዘጋቷ ነው። የማን ነው የ TPLF መሪ ብትሆን አንተ ትልቁ አጀንዳ ወልቃይትን ማስመለስ ከሆነ the last thing you do ይሄንን ከሱዳን ጋር አሁን የ military pact መፍጠር ነው። ምክንያቱም የአብይ person የአብይ ከማንኛውም ነገር የኢትዮጵያ አንድ ትሁን አንድ አትሁን አይደለም የአብይ አጀንዳ። የአብይ አጀንዳ እንዴት ነው ስልጣን ላይ የምቆየው ነው። ስለዚህ ትግራይ TPLF አሁን ከሱዳን ጋራ የ military pact ቢፈጥር፣ የጦር ኃይል እዛ ወስዶ ለሱዳንም ቢያዋጋ ያ ማለት ምን ማለት ነው? የትግራይ ኃይሎች ይታጠቃሉ፣ ኃይል ያገኛሉ። በዛን አይነት reality ውስጥ የወልቃይትን አብይ ነገ በ June እመልስልሃለሁ እያለው ለ TPLF፣ TPLF ዛሬ ሱዳን ውስጥ ሄዶ ከሱዳን ከነሱ ጋራ ጦርነት ውስጥ እንደዚህ በግላጭ የሚገባበት መንገድ አይታየኝም። ምክንያቱም
ምናልባት ዮናስ መረጃው የሚያሳየው ግን ህወሓትም ብልጽግና ወልቃይትን ይሰጠኛል ብሎ እርግጠኛ ሆኖ አልተቀመጠም። አብይም ደግሞ ለህወሓት ወልቃይትን እሰጣለሁ ብሎ እስከ መጨረሻ የለም። ጊዜያዊ መጫወቻ ነው ያደረጉት። ሁለቱም ለተወሰነ ጊዜ አብረው የሚሄዱበትን እንጂ አብይም ወልቃይትን የሰጠለት ምን ሊፈጠር እንደሚችል ያውቀዋል። አሁን ለጊዜው የፋኖ ትግል በጣም እየበረታ ሲመጣ፣ አዲስ አበባን ማንኳኳት ሲጀምር እችን አጀንዳ አምጥቶ ለጊዜው በተወሰነ ደረጃ የሚያተርፈው ነገር ካለ እሱን ለመሞከር እንጂ ያውቀዋል። ለዚህም ነው በይፋ ማይናገሩት። ለዚህም ነው አደባባይ ወጥተው እንደ ህወሓት በልበ ሙሉነት ማይናገሩት።
ስለዚህ ይሄ የሚያሳይህ ምንድን ነው መሰለህ፣ አሁን ባለው reality እንኳንስ አይደለም June 2024፣ 2025ም ላይ አብይ ያንን region ለትግራይ ወይንም ለ TPLF ይመልሳል የሚለውን ነገር ጥያቄ ምልክት ውስጥ ነው የሚከተው፣ በትልቁ ጥያቄ ምልክት ውስጥ። አየህ፣ እነሱም TPLF ኦችም አጀንዳቸው፣ የመጀመሪያው አጀንዳቸው እንትኑን መያዝ ከሆነ ጦርነት side ይዘው መታየት አይፈልጉም። በተለይም የሱዳንና ሱዳን ስትል ከ Egypt ከመሳሰሉት ጋራ። ሌላው ሊሆን የሚችለው ምንድነው? Okay፣ አይ በአሁኑ ጊዜ የ TPLF አብይንም ስለማያምኑት ወልቃይትንም ይመልስልናል ብለው ስለማያስቡ ለነሱ የሚያዋጣቸው ከሱዳን ጋር ገብተው ከሱዳን ጋር አብረው ሱዳንን ደግፈው ተዋግተው gamble የሚያደርጉት በዚህ ላይ ምንድን ነው? አይ እኛ ሱዳንን ረድተን ሱዳን RSF ን ካሸነፈ እና ሙሉ ለሙሉ ድል ካደረገ ከዛ በኋላ የራሳችን ጠንካራ ጦር ይኖረናል ሱዳን ውስጥ። ሱዳንም ደግሞ ብድራችንን መልሶ ከኛ ጋር ሆኖ ይዋጋልናል። በዛ በኩል ነው ልናገኝ የምንችለው ወልቃይትን እንጂ ከአብይ እጅ አይደለም የምናገኘው የሚል ከሆነ አጀንዳቸው it makes sense from strategic point of view። እነዚህ ሰዎች ምን ብንጠላቸው politically የሚያደርጓቸው ነገሮች የራሳቸው የሆነ ስትራቴጂ አላቸው። ስለዚህ either ከአብይ ጋር እየሰሩ ነው፣ ወልቃይትን ሊሰጣቸው ነው የሚለውን የምንቀበል ከሆነ አሁን የመጣውን ታሪክ እነሱ ከሱዳኑ ጋር ገብተው ይዋጋሉ ያሉት የሚለው question mark ውስጥ መግባት አለበት። አይ በእርግጥ ሱዳን ውስጥ ነው የሚለውን ደግሞ ከተቀበል አይ የእነሱ አጀንዳ አብይን አያምኑትም ማለት ነው፣ ወልቃይትን ይመልስልናል ብለው በኃይል ማግኘት ስለሚፈልጉ አሁን እነሱ ለሱዳን ረድተው ሱዳንን ካሸነፈ በኋላ RSF ን ሱዳን ብድሩን ይመልስልናል፣ ብድሩን ባይመልስልን ብዙ የትጥቅ ኃይል ይኖረናል። እነሱ ከላይ ከሱዳን እኛ ከዚህ ሆነን የተሟሙተን ያችን መሬት እንይዛለን የሚል አጀንዳ አላቸው የሚለው ከሆነ from strategic point of view it makes sense። ያ ግን አሁን እነሱ ወጥተው ኦ አብይ በ May እንትናን ማን ነው ራያን በ June ወልቃይትን ይመልስልናል የሚለው ነገር fiction ነው ማለት ነው። እኔ እሱ ብዙም ያልጣመኝ ታሪክ ነው። ምክንያቱም አብይ በሁለት መንገድ ነው የሚያስከፍለው ይሄ ነገር። በመጀመሪያ ደረጃ በአማራው ያስከፍለዋል። አማራው የራሱን ትውልድ የራሱን ሕዝብ እየገደለ ፋኖን የአብይን መንግስት አቆማለሁኝ እያለ፣ የአማራ PP ን መንግስት አቆማለሁ እያለ፣ የአማራ PP መንግስትና አብይ ተደርበው ወይንም የአማራ መንግስት በፍርሃትም ይሁን በመስማማት እነዚህ ሁለት መሬቶች ለ TPLF ከተመለሱ እንዳለ አማራው ካሁን በኋላ አብይ ላይ እምነቱን አይኖረውም ማለት ነው። በዚህ መንገድ ደግሞ የአማራን ኃይል lose ካደረገ ቢያንስ ቢያንስ ከ20 እስከ 30% ይሆናል በአሁኑ ጊዜ በኢትዮጵያ force ውስጥ ያለው፣ እንደገና በአማራ ልዩ ኃይልና ሚሊሺያ ውስጥ ያለው፣ ያንን የሚያክል force lose ካደረገ አብይ የመጀመሪያና የመጨረሻው ነው ማለት ነው የአማራን መሬት እንዳለ ሙሉ ለሙሉ lose ለማድረግ። እሱ አንዱ ትልቅ ችግር የሚሆንበት ነው። ሁለተኛው ችግር ደግሞ የሚሆንበት TPLF ን አምነህ ወልቃይትን ለቀህላቸው አንድ ቀን አያድሩም። ከግብፅና ከሱዳን ጋር ተባብረው መሳሪያ አስገብተው እንደገና ልባቸውን ነፍተው እንደገና ወደ አብይ ጋር የሚመለሱበት፣ አብይም ጋር ባይመለሱ አገር ሊያስተዳድር የማይችልበትን አይነት ሁኔታ ሊፈጥሩበት እንደሚችሉ። አሁን በፊት ምን ነበር የሚያደርጉት? ከጦርነቱ በፊት እኮ ምንድነው ቤንሻንጉል ውስጥ የሚፈጠሩትን ነገሮች ሁሉ የሚቆሰቁሱት TPLF ኦች ነበሩ። ከዛም አልፎ ኦሮሞ አካባቢ ሁሉ አንዳንድ ነገሮች የሚያደርጉት እነሱ ነበሩ፣ አይደለም እንዴ? እና በጦርነት ብቻ ሳይሆን እንደዛም እንደሚያደርጉት ያውቃል። እና ይሄ ችን ሰሞን የምትናፈሰው May ላይ እንትን ሊሰጣቸው ነው፣ June ላይ ወልቃይትን ይሰጣቸዋል የሚለው አሁን በተለይ ስለ RSF እና ስለ SAF እና የ TPLF የ military alliance ፈጠሩ ከሚለው ጋር ስታየው የተዘበራረቀ ነው። አብሮ ሊሄድ የሚችል ነገር አይደለም።
በጣም አመሰግናለሁ ዶክተር ዮናስ። እንግዲህ በፋሲካ በዓል ላይ ተገናኝተን ብዙ ነገሮችን አንስተናል። እንግዲህ እንደዚህ አይነት ውይይት በየጊዜው ይዘን የምንመለስ ይሆናል። እርስዎን በድጋሚ ከልብ አመሰግናለሁ። በአንከር ሚዲያ ቤተሰቦች ስም መልካም በዓል እመኛለሁ።
Thank you ለአንተም እንዲሁም ለታዳሚዎች እኔም አመሰግናለሁ።